ያለ እርሱ ፍቃድ ደስ ብሎት የበላ ተድላንስ የቀመሰ ማን ነው ይላል የእግዚአብሔር ቃል። እንግዲህ የእግዚአብሔር ፍቃድ ሆኖ 2011ን በሰላም አጠናቀን ምሕረት በዝቶልን 2012ን ተቀብለናል። ውድ የጄኤምኤም ቴሌቪዥን ተመልካቾቻችን እንኳን ለ2012 ዓ.ም በሰላም አደረሳችሁ፣ እንኳን አደረሰን። የበዓል ፕሮግራማችንን የምንጀምረው እንግዲህ በዓሉን አስመልክተን የጋበዝናቸው እንግዳ አሉን። መምህር ጌታቸው በዚህ ከኛ ጋር ይገኛሉ። እሳቸው ስለ በዓሉ እግዚአብሔር ስለሰጠን ስለ አዲስ ዘመን አመስግነው ዳቦ ይቆርሱልናል።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተከበራችሁ የተወደዳችሁ ኢትዮጵያውያን በሙሉ እንኳን ለአዲሱ ዓመት በሰላም አደረሳችሁ እላለሁ። ዘመኑ የሰላም፣ የፍቅር፣ የአንድነት፣ የመተሳሰብ፣ የመተባበር፣ የእድገትና የብልጽግና እንዲሆንላችሁ ምኞቴ ነው። እግዚአብሔር አምላክ ቤታችሁን፣ ኑሯችሁን፣ አገልግሎታችሁን፣ ስራችሁን፣ ልጆቻችሁን ሁሉ ይባርክ። ክብሩ ለእግዚአብሔር ይሁን። አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን።
መምህር በጣም እናመሰግናለን። እግዚአብሔር ያክብርልን። እንግዳችን ሆነውም እዚህ ስለተገኙ እጅግ አድርገን እናመሰግናለን በተመልካቾችም ስም። በድጋሚ እንኳን ለ2012 ዓ.ም በሰላም አደረሳችሁ። ይህ የኒቆዲሞስ ሾው ልዩ የበዓል እንግዳ ፕሮግራም ነው። ዛሬ ልዩ የበዓል እንግዳዬ ያደረኳቸው መምህር ጌታቸው ምትኩን ነው። ከእሳቸው ጋር በዓሉን አስመልክቶ እንዲሁም አዲሱን ዓመት 2012ን አስመልክቶ ደግሞ እንዴት በጥበብ መመላለስ እንዳለብን አንዳንድ ምክሮችን ይነግሩናል። ወደ እሳቸው ወስዳቸዋለሁ። በድጋሚ እንኳን ደህና መጡ።
እንኳን ደህና ቆዩኝ።
እስኪ ዛሬ ስለ አዲስ ዓመት ልንነጋገር ነው እንግዲህ በድጋሚ የተገናኘ ነው። ከዚህ በፊት በኒቆዲሞስ ሾው እንግዳዬ ነበሩ። እንግዳዬ ቢሆኑም አንዳንድ ሰዎች እንደጠየቁኝ ስለ ግል ሕይወታቸው ምንም አልጠየቅሻቸውም፣ እኛም ስለሳቸው ማወቅ እኮ እንፈልጋለን የሚሉ ነገሮች የሚሉ ሀሳቦች ነበሩና እስኪ ስለ ግል ሕይወቶ በተለይም ከበዓል ጋር ተያይዞ ከበዓል ጋር ያለውትን ትዝታ ቢያጫውቱን።
እግዚአብሔር ያክብርልኝ። እንግዲህ ብዙ ጊዜ በተለያየ መድረኮች ላይም እንዲሁ ተናግሬያለሁ። እድገቴም ትውልዴም እድገቴም እዚሁ ኢትዮጵያ ውስጥ በመሆኑ ማንኛውም ኢትዮጵያዊ እንደሚሆነው እንደሚኖረው አይነት ኑሮና ትዝታ ነው የሚኖረኝ። የተለየ ነገር ምለው በዚህ በተለይ አስመልክቶ ብዙ የለም። ያደግኩበት አካባቢ መንፈሳዊነት ምንድነው የሚጠበቅበት ወይም በጥብቅ የሚከታተሉበት አካባቢ በመሆኑ እንዲህ ለበዓላት ልዩ ትኩረት የመስጠት እድሉ አለ። በተለይ ሃይማኖታዊም ደግሞ ጭምር ስለሆኑ እንደሱ አጥብቀን የማክበር የመዋል ልምዶች አሉን። በዓል ሲመጣ በልጅነታችን ልክ እንደ ማንኛውም ኢትዮጵያዊ ድሃ፣ መካከለኛ እና እንዲሁ ሀብታም ብለን እንዲሁ በተለምዶ እንደምንጠራቸው እኔ ከድሃው ቤተሰብ አካባቢ የተወለድኩ በመሆኔ ዓመት በዓል በሚመጣበት ጊዜ ለልጆች የሚደረገው አዲስ ልብስ መልበስ፣ አዲስ ጫማ ማድረግ፣ ፍራንክ ማግኘት እንደነዚህ አይነት ነገሮች ያው ለልጅነት እድሜያችን ደስ የሚያሰኙ ስለነበረ እንደዚሁ ነው ያደግነው። የተለያዩ ክብረ በዓላቶችን የምንላቸው መንፈሳዊም ሕዝባዊም በዓላቶችን እንዲሁ ከህፃናት ጋር አብረን ከእድሜያችን እኩያ ጋር የምናከብርበት ነው። በተረፈ በዓል ሲመጣ መብል መጠጡ እንደው ለየት ያለ የባህል ትዝታ አለ ብዬ የምላቸው የለኝም። ምክንያቱም ብዙም ለዚህ የታደልኩ አልነበርኩም። ብዙ ጊዜ ወደ መንፈሳዊነት የማድላት አዝማሚያ ነበረኝና።
እንደው በዓልንና ኢትዮጵያዊነትን አያይዘን ነው የምናስበው ብዙ ጊዜና ብሎም ደግሞ እምነትን እንዴት ነው ሶስቱን ነገሮች እንደ ክርስቲያን በተለይም ደግሞ እንደ ክርስቲያን እንዴት ነው በዓልን፣ ኢትዮጵያዊነትን፣ እምነትን በምን መልኩ ነው አስተሳስረን መጓዝ የምንችለው? ወይስ መበጠስና መቁረጥ ይቻላል ወይ? እንዴት ነው balance አድርገን መሄድ የምንችለው?
እንግዲህ እንደ ኢትዮጵያ አይነት ሀገሮች፣ በተለይ እንደ እስራኤል አይነቶች ከጅማሬያቸው ሃይማኖታዊ ከሆኑት ሀገሮች አንጻር ታሪክን ስንመለከተው የብዙዎች ሃይማኖታዊ ጠባይ የነበራቸው ሀገሮች ባህል፣ ልማድ፣ ወግ፣ ስርዓት የተቀረጸው ሃይማኖታዊ ጫና አለበት። እኛ ኢትዮጵያውያንም እንደ መታደል ሆኖ ረጅሙ ዘመናችን የሃይማኖተኝነት ዘመን ነው ያሳለፍነው። በተለይ በዚህ በአዲስ ኪዳን ውስጥ ያለፉትን 2000 ዓመት ሃይማኖታዊ ጠባይ ይዘን በሰፊው ያደግን በመሆናችን የሕዝብም የመንግስትም የቤተ ክርስቲያንም በዓላት የመቀረጽ ዕድላቸው ሃይማኖታዊ ጫና አለባቸው። ከዚህ የተነሳ የቤተ ክርስቲያን የሆኑ የሕዝብ አሉ፣ የሕዝብ የሆኑ የቤተ ክርስቲያን አሉ፣ የሀገር የሆኑ አሉ። ሁሉም ሃይማኖታዊ ነገር አላቸው። እንግዲህ በጥልቀት ሃይማኖታዊ የምንላቸው ወደ ቤተ መቅደሱ፣ ወደ ቤተ ክርስቲያኑ፣ ወደ ክርስቲያኑ የሚቀሩ ሲሆኑ ከዚሁ ላይ የተነሱ ግን ወደ ሕዝብና ወደ ሀገር፣ ወደ መንግስት የመጡ በዓላቶች አሉን። ሃይማኖታዊ በዓላቶች እንግዲህ በታሪክ እንዳየነው ጅማሬያቸው ሃይማኖታዊ ነው ብያለው። በተለይ እኛ ኢትዮጵያውያን ክርስትና የተቀበልነው በመጀመሪያው ክፍለ ዘመን ስለነበረ በታሪካችን ውስጥ የበዓላት መፈጠር ምክንያቶች አንድም የብሉይ ኪዳንን ታሪክ ሰምተናል፣ አውቀናል፣ አንዳንዴም ተቀብለናል የሚል ትርክት ስለነበረን ወይም ታሪክ ስለነበረን በዓላትን ከብሉይ ኪዳን የመቅዳት ልማዱ አለን። ሁለተኛ እነዚህም በዓላቶች አዲስ ኪዳናዊ ስርዓት አድርጎ ማቅረብ የተለመደ ነገር ነው። ብዙ በዓላቶች ዋና ዓላማቸው ብዙ መምህራን እንደሚናገሩት፣ እኔም እንደው አንብቤ እንደደረስኩባቸው፣ በዘመኔም በእድሜም እንዳየኋቸው የወንጌልን ትምህርት ለማስተላለፍ የሚቻልበትን እድል ለመፍጠር አባቶች የደከሙበት ታሪክ ነው ይባላል። ስለዚህ በተለያየ ስያሜ ይቀረጽ እንጂ ዋና ዓላማው ወንጌልን ለማስተላለፍ ምዕመናን በየጊዜው እየተሰባሰቡ በዚያ ምክንያት ወንጌል እንዲሰሙ እንደነበር እናውቃለን። እንግዲህ ይሄ ረጅም ዓመት ሄዷል፣ ጠቅሟልም፣ ሀገርንም ሕዝብንም ቤተክርስቲያኒቱንም ጠቅሟታል። ዘመን እያሳበረ ሲመጣ፣ ጊዜን ጊዜ ሲተካው፣ ዓመትን ዓመት ሲተካው ግን አንዳንድ በበዓላት ላይ ችግሮች ይፈጠራሉ። ምንድን ነው የሚፈጠሩ ችግሮች? ሃይማኖታዊ ጉልበታቸው እየቀነሰ ህዝባዊ የመሆን፣ ሀገራዊ የመሆን፣ መንግስታዊ የመሆን እድል አጋጥሟቸዋል። እስከ 1966 ዓ.ም ድረስ በኢትዮጵያ ታሪክ ውስጥ ነገስታትም የክርስትናን እምነት የተቀበሉ ስለነበሩ ነገስታቱም በቤተ ክርስቲያን ያዩትን በህዝብ ላይ እንዲሆን የማድረግም አዝማሚያ ስለነበረ ወደ ህዝብ በዓላት ሲሄዱ በማይፈለገው ላይ ትኩረት እየተሰጠ መጣ። ባለባበስ ላይ፣ በአመጋገብ ላይ፣ አጠጣጥ የመሳሰሉ ነገሮች የአከባበር ስነ ስርዓት ላይ ትኩረት እያደረጉ ሲመጡ እየተዳከሙ መጡ። እንግዲህ ይሄ ጫና ወደ ቤተ ክርስቲያን መጥቶ ቤተ ክርስቲያንም ውስጥ ለበዓሉ ዋና ዓላማ ሳይሆን በዓሉ ለፈጠራቸው ነገር የመዳከም ነገር ታይቷል። So እነዚህ ነገሮች መቆረጥ ነው ያለባቸው ወይስ ምንድን ነው የሚለው ነገር እንግዲህ እኔ እንደ ክርስቲያንም እንደ ኢትዮጵያም እንደ ሀገር ተወላጅም እንደ ሕዝብም መቁረጥ ሳይሆን እኔ ማደስ ነው የሚሻለው እላለሁኝ። ምክንያቱም እነዚህ ነገሮች አሁን ከሃይማኖት አልፈው ህዝባዊ ሆነዋል። ከህዝብ አልፈው ሀገራዊ ሆነዋል። የሀገር መገለጫ ሆነዋል። ዓለም የሚያውቀን በአብዛኛው በበዓላቶቻችን ላይ ባሉ ስነ ስርዓቶች ላይ ነው አሁን ዓለም የሚያውቀን። እነዚህ እንግዲህ መታወቂያ ሆነውናል። ለምሳሌ የመስቀል በዓልን፣ የጥምቀት በዓልን፣ የስቅለት በዓልን፣ ልዩ ልዩ በዓላትን፣ የልደት በዓልን፣ ከዚያም በኋላ የዓመት መለወጫን፣ የዘመን መለወጫን በዓላቶቻችን ዓለም አቀፍ ትኩረት ስበዋል። እነዚህን ማጥፋት ኢትዮጵያዊነትንም የኢትዮጵያዊነትንም መልክ የማዳከም ነው የሚሆነው። ከዚያ ይልቅ የመታደስ ባህሪ ቢኖራቸው የሃይማኖት ቤቶች የእምነቱ ትምህርትና ስርዓት አቋም በሚፈቅደው መሰረት ወደ ሃይማኖት መመለስ አለባቸው። መልእክታቸው ወደዚያ መምጣት አለበት። ህዝባውያን የሆኑ ባህላቶች ደግሞ ከኢትዮጵያዊነታችን ልማድ ውጭ የሆኑ ያፈነገጡ ነገሮች የተጨመሩ ታርመውና ታድሰው ኢትዮጵያዊነትን ሊያጎሉ የሚችሉ፣ አንድነትን ሊያበስሩ የሚችሉ መልክ እየተሰጣቸው የመከበር እድል ቢገጥማቸው ጥሩ ነው ይላለሁ እና እኔ ማፍረስ ብዙ ነገር ይንዳል። ታሪክ ያጠፋል፣ ባህል ያጠፋል፣ ቋንቋ ያጠፋል፣ even አንድነት ያጠፋል። ለምሳሌ መስቀል የአንድ ብሔር አይደለም፣ የሁሉም ብሔር ብሔረሰብ ነው። ስለዚህ ይህንን ሃይማኖታዊ ለሃይማኖቱ መልሶ፣ ህዝባዊነቱን ለህዝብ ሰጥቶ፣ ህዝባዊነቱም ኢትዮጵያዊነት እንዲገልጥ አድርጎ የመከበር የመያዝ አዝማሚያ ቢደረግ ጥሩ ይሆናል ብዬ እላለሁ።
ለመልካም መዋል ያለባቸውን ነገሮች ለመልካም አድርገን ዋና ዓላማቸውን ሳንስት የተጨመረው ነገር ዋና ሳይሆንብን አስተካክለን መሄድ የምንችልበት መንገድ ቢኖር ጥሩ ነው።
መልካም ልክ ነው። እንደሱ ቢፈልግ በጣም ጥሩ።
እንግዲህ አሁን 2011ን ጨርሰን 2012ን የምንቀበልበት ቀን ላይ እንገኛለን። ተመልካቾቻችንም በየቤታቸው ሆነው በዓልን እያከበሩ ነው ይህንን ፕሮግራም እየተከታተሉ ያሉት እና 2012 ላይ የተሻለች ኢትዮጵያን ማየት የሁላችንም የልብ ጥማት ነው። ሁላችንም በየቤተ እምነታችን ጸሎታችን ነው፣ ፍላጎታችን ነው። ይችን የተሻለች ኢትዮጵያ ግን እንደው ስለተመኘን ብቻ አናገኛትምና ምን ብናደርግ ነው እያንዳንዱ ሰው ክርስቲያኑ እንደ ክርስቲያን፣ እያንዳንዱ ኢትዮጵያዊም ደግሞ እንደ ኢትዮጵያዊ ምንድን ነው ማድረግ ያለበት የተሻለች ኢትዮጵያን ለመፍጠር በ2012?
የተሻለች ኢትዮጵያን ለማየት፣ መልካም ዘመንን ለማየት እኔ በመጀመሪያ ሁልጊዜ እላለሁኝ የሚመጣው 2012 ከ2011 በአንድ ቁጥር ጨምሮ ከመምጣት በስተቀር ሰኞም ያው ትላንት የነበረው ነው፣ ማክሰኞም ትላንት የነበረው ነው። ሳምንቱም ወሩም አመቱ ውስጥ ያሉ 365ቱም ቀኖች ትላንት ያለፍናቸው ቀኖች ናቸው። ስለዚህ የቀን አዲስ ሳይሆን ሊሆን የሚችለው ወደ ቀኑ የሚገባው ሰው አዲስነት ነው ዋናው ነገር። ስለዚህ አሁን መልካም ነገር ለማየት አመቱ ምንም ይዞ የሚመጣው ተሸክሞት የሚመጣው የለም። እኛ ይዘነው የምንገባው ነገር ነው አዲስ የሚሆነው። ምኞት ጥቂት ሊያስኬደን ይችላል እንጂ ምኞት ብቻውን ዋጋ የለውም። ስለዚህ ምኞት ውሳኔ የሚባል ነገር ይጠይቃል። ምን ማለት ነው? አመቱ ሳይሆን እኔ ነኝ አዲስ የማደርገው ማለት ነው። የታደሰ አይምሮ፣ የታደሰ ቃል፣ የታደሰ መንፈስ፣ የታደሰ ጉልበት፣ የታደሰ እውቀት ይዤ ነው መግባት የምችለው። ስለዚህ 2012 መጽሐፍ ቅዱስ እንደዚህ ይላል፣ መልካም ዘመኖችን ለማየት የሚወድ ሰው ብሎ ይናገራል። ለካ ዘመኖችን አዲስ የሚያደርጋቸው ዛሬ እሱ ያለው ነገር ነው። ምን አንደበቱን ከክፉ ይከልክል፣ ምላሱንም ክፉ ከመናገር ይጠብቅ ይላል። የመጀመሪያው ነገር ምን ማለት ነው? ውሳኔ የሚጠይቅ ነገር ነው። አላደርግም አደርጋለሁ ብሎ ወስነን የምንገባበት ሲሆን አዲስ ዓመት ብለን ልንጠራው እንችላለን ብዬ አስባለሁ። እድሜ መጨመራችን አሁን ወደ 2012 ስንመጣ በአንድ ዓመት እንጨምራለን። የእድሜ መቆለል አይደለም ነገሩን አዲስ የሚያደርገው። 100 በመኖር ምንም የሚያመጣው፣ ምክንያቱም እኛ 80 ለመድረስ የምንታገልበትን 900ውን እኮ ይዘው የሄዱ ሰዎች መጽሐፍ ቅዱስ ውስጥ አይተናል። አዳም 930፣ ማቱሳላ 900 ምናምን ዓመት አልፎ ሄደዋል። በጣም የሚገርምሽ አቤል 16 18 ዓመት፣ ኢየሱስ 34 ዓመት አልፎ ነው ሄደው። የዓመቱ መቆለል ወይም የዓመቱ ተከታታይነት መምጣት ሳይሆን ሰዎቹ ልብ ውስጥ የነበረው ውሳኔ ነው ዓመቱንም ጊዜውንም አዲስ የሚያደርገው። ስለዚህ ኢትዮጵያን በመልካም ለማየት የሚፈልግ ኢትዮጵያዊ በሙሉ ሊያደርግ የሚፈልገው ነገር ቢኖር በ2012 አላደርግም እና አደርጋለሁ ብሎ የሚያስበውን ነገር ተግባራዊ ለማድረግ መወሰን መቻል አለበት። የመልካም ምኞት መግለጫ በመላክ ኢትዮጵያ ምንም አትሆንም። ጥሩ ነው፣ ተስፋ ጥሩ ነገር ነው። መልካም ምኞት ጥሩ ነገር ነው። ግን በመልካም ምኞት ያንበሸበሽናቸው ሰዎች መልካምን ዘመን ሳያዩ ያለፉ በርካታ ሰዎች አሉ። ምንን ይጠይቃል ማለት ነው? ውሳኔን ይጠይቃል ማለት ነው። እና መላው ኢትዮጵያዊ በ2012 የማያደርገውን መወሰን አለበት፣ የሚያደርገውን መወሰን መቻል አለበት። በነገራችን ላይ ውሳኔ ከግብ ያደርሳል። አንድ የወሰነ ሰው ቢወድቅ ይነሳል። በምኞት ያለ ሰው ግን ሲወድቅ ያቆማል። ምክንያቱም የምኞት ጉልበት አንድ ነገር ላይ እስክትደርሽ ከወደቅሽ ይቆማል። ከተሳካ ለመቀጠል ይሞክር ይሆናል። ግን በህይወት ውስጥ ውድቀትና መነሳት ስላለ ውሳኔ መልካም ነው። የወደቁ ሰዎች ውሳኔያቸው ያነሳል። ምኞት ግን ብዙ የሚያስኬድ አይመስለኝም ከስሜት ጋር የተገናኘ ስለሆነ። እና እኔ እምለው መልካምን ዘመን መልካም ኢትዮጵያን ለማየት ማድረግና አለማድረግ የምንላቸውን ነገሮች የምንፈልጋቸውን ነገሮች በውሳኔ መጀመር መቻል አለብን።
መቼም ቅድም እንዳሉት አዲስ ቀን ሳይሆን አዲስ የውሳኔ ጉልበት ነው ነገሮችን የሚቀይረውና አመቶችን በጨመርን ቁጥር ደግሞ በሌላው አቆጣጠር አመታትን እየቀነስን ነው። በዚህ ምድር ላይ ልንኖር ካለን ዘመን ደግሞ እየቀነስን እንደሆነ ማሰብ ያስፈልጋል። እየቀነሰ እያለቀ በሚሄደው እድሜያችን ደግሞ ምን እየሰራን ነው የሚለውንም ነገር ልናስተውል ያስፈልጋል። እና ሰው ከዚህ አቅጣጫ እንዴት ነው መንቃት ያለበት? አመቱ ጨምሯል። በቃ ዛሬ መስከረም 1 2012 ዓ.ም ላይ እንገኛለን። በእርግጥ ግን ትላንትና የነበረው ሰኞ ዛሬም መልሶ ያው ሰኞ ይመጣል እና ሊያልቅ ካለው ዘመናችን ጋር ተያይዞስ የኛ ዘመን ብቻ ሳይሆን እንደው በአጠቃላይም መጽሐፍ ቅዱስ እንደሚነግረን መዳናችሁ ከትላንትናው ይልቅ ዛሬ እንደቀረበ ቁጠሩ ይላል። ዛሬ ከዳንበት ቀን ይልቅ የክርስቶስ መምጫም እንደዚሁ እየቀረበ ነው ዓመት በጨመረ ቁጥርና ከዚህ አንጻርስ ቤተክርስቲያን ምን ያህል ነቅታለች? ክርስቲያኑ ማህበረሰብስ ምን ያህል ንቁ ነው?
ለምሳሌ አንድ ነገር ልናገር። ቅድም እንዳልኩት ማቱሳላ ያን ያህል ዘመን ኖሯል። ኖሮ ሞተ ነው የሚለው። አዳም 930 ዓመት ኖረ ሞተ ነው የሚለው። አቤል 16 እና 18 ዓመት ላይ ኖሮ ሞተ አይደለም የሚል፣ የሚናገር መስዋዕት ጥሎ ሄደ ይላል። ስለዚህ የእድሜ ብዛቱ አይደለም ማለት ነው። አሁን እኔ እንኳን አደረሰ ከማለታችን በፊት ህይወታችንን evaluate ማድረግ አለብን። ምንድን ነው የሚባለው? መገምገም ያለብን ይመስለኛል። ለምሳሌ እኔ ያለሁበት የስጋ እድሜ አሁን ደርሻለሁኝ። አሁን የሚቀጥል ሌላ አንድ ዓመት በፊቴ ሊጨመር ነው። ባሳለፍኳቸው እድሜዎች ውስጥ ለዚህ እድሜና ለተፈጠርኩበት ዓላማ የሰራኋቸውን evaluate ማድረግ አለብኝ። So እኔ እንኳን አደረሰ ከማለት ይልቅስ አሁን የተሰጠን ፊታችን የሚወጣው ያለፈውን evaluate አድርገን የሳትነውን ለማረም የጣልነውን ለማንሳት እድል ነው የተሰጠን እንጂ የእድሜ መጨመር ታምር ያመጣል ተብሎ አይደለም የሚፈጠረው። ስለዚህ እኔ እድል ነው ያገኘ ነው። ስለዚህ ከትላንቱ ተምረን አሁን ነገን በሚገባ ለተፈጠርንበት ዓላማ፣ ወደዚህ ምድር ለመጣንበት ዓላማ ለመዋል እንድንችል እድል ተሰጥቶናል። እኔ የምለው አሁን እንኳን አደረሰ ከማለቴ በፊት እንኳን ይሄን እድል አገኘኸው ብለው ደስ ይለኛል። በዚህኛው እድሜያችን መሄድ ሊኖርብን ይችላል። ነገር ግን እድል ነው የሰጠን እግዚአብሔር። አሁን 2012 እድል ነው አዲስ ዓመት የተሰጠን። So 2012ን እንደ 2011 አይደለም ማለፍ ያለብን። አሁን በተሻለ መልኩ evaluate አድርገን ይሄን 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 መፈጸም ነበረብኝ የምንላቸውን መንፈሳዊ፣ ሀገራዊ፣ ህዝባዊ ስራዎች ይኖሩብናል። እንደ ሰው ለሰው እንጠቅማለን። እንደ መንፈሳዊነት ለቤተ ክርስቲያን እንጠቅማለን። እንደ ክርስቲያን ለእግዚአብሔር መንግስት ጠቃሚዎች ስለሆን በእነዚህ ነገሮች ውስጥ 2012 ላይ ስንገባ ልናደርግ የምንችለውን ነው የምናደርገው። እኔ አሁን አንቺ ያልሽው ነገር ጥሩ ነገር አለ። ብዙ ሰው ይደሰታል። 100 ዓመት ኖረ ተብሎ ይደነቃል። 120 ዓመት ኖረ ተብሎ ሰው ይደነቃል። ደስ ይላል። ግን በጣም የሚያሳዝነው ምንም ያልሰራንበት ከሆነ ከተሰጠን እድል 100 ዓመት አባከነ ተብሎ ነው የሚጻፈው። የኖርንበት 100 ዓመት የተፈጠርንበትን ካልሰራን 100 ዓመት ነው ያባከንነው። አሁን እኔ በእድሜ ልክ evaluate ሳደርግ ስንት percent ኡን ሰርቼዋለሁ? እንደ ክርስቲያን፣ እንደ ሀገር፣ እንደ ኢትዮጵያዊ፣ እንደ ህዝብ ምን ያህል ሰርቻለሁ? ሰው ማድረግ ያለበትን እኛ ፍጥረታችን እንስሳ አይደለም። ፍጥረታችን በአርአያ እግዚአብሔር በእግዚአብሔር መልክ እና ምሳሌ የተፈጠርን ሰዎች ነን። ስለዚህ እግዚአብሔር ሰራተኛ እንደሆነ ሁሉ እኛም ሰራተኞች ነን። ስለዚህ በስራችን ውስጥ ለዚህ ነው መጽሐፍ ቅዱስ በመጨረሻ ለሁሉ እንደ ስራው ከፍላለሁ ይላል። ይሄ የዳኑትን ሰዎች የሚጠየቁበት እንጂ ለመዳን የምንጠየቀው አይደለም ስራችን። እና 100 ዓመት መቆየታችን ሳይሆን 120 ዓመት መቆየታችን ሳይሆን ሊያስደንቀን የሚገባው በዚህ 100 ዓመት ውስጥ ልንሰራው የተገባንን ነገር ምን ያህል ሰርተናል ነው። እና እንዳልሽው ልንሰራው ከተሰጠን እድሜ እየቀነስን ነው የምናልፈው። ኃላፊነታችን እያለቀ ነው ማለት ነው። ወደ ማስረከብ እየተጠጋን ነው ነው የሚባለው። ሰው በጣም ነው የሚያስፈራው ይሄ። ሳንጨርስ እግዚአብሔር ሳንጨርስ እንዳይወስድን። ኢየሱስ እንዲህ ብሎ ጸለየ ዮሐንስ ወንጌል 17 ላይ፣ አባት ሆይ በምድር ላደርገው የሰጠኸኝን ስራ ፈጽሜ አከበርኩህ። አሁን ደግሞ አንተ ዓለም ሳይፈጠር በነበረኝ ክብር አክብረኝ ብሎ ጸለየ። ይሄ ምሳሌያችን ነው። በምድር የተሰጠንን ስራ ሰርተን አሟተን ተጠቅመን thank you ብለን መሄድ ነው እንጂ አስከሬናችን ስጋችን ተጎትቶ ማለፍ አይደለም። ለዚህ ነው መጽሐፍ ቅዱስ በመልካም ሽምግልና ሞቱ የሚለው። በመልካም ወጣትነት መሞት ይቻላል። በመልካም ሽምግልና መሞት ይቻላል። ስራን መጨረስ ነው ዋናው ነገር። እና እኔ እድሜያችን ምንድን ነው በጨመረ ቁጥር ከኃላፊነታችን እየተቀነስን ነው። ይህን ማሰብ አለብን። ምን ማለት ነው? ከሌላ አባባል ከዚህኛው ጥግ እየለቀቅን ስንሄድ ወደዚያኛው ጥግ እየደረስን ነው ማለት ነው።
2011 እንዴት ነበረ? እንዴት ይቃኙታል እርስዎ 2011ን? እንደ ህዝብ አሁን ከተነጋገርነው ነገር አንጻር እንደ ኢትዮጵያውያን ምን ያህል ተጠቅመንበታል? ምን ያህል ለበጎ አውለነዋል 2011ን? ደግሞ እንደ ክርስቲያንስ፣ እንደ ቤተክርስቲያን 2011ን ብዙ የተፈጠሩ እድሎች አሉ፣ ብዙ ያልነበሩ የተፈጠሩ ለውጦች አሉ። እነዚህ ለውጦች ምን ያህል ለበጎ ተጠቅማባቸዋለች? ምን ያህሉስ ደግሞ ባክኗል? ምን ያህሉስ ደግሞ ወደ ተሳሳተ አቅጣጫ ተቀልብሷል የመጣው የለውጥ ጉልበት ብለው ያስባሉ?
2011 የሚባለው የኢትዮጵያ ዓመት እኔ በዓለም ላይም ከዚህ በፊት ተደርጎ ነበረም ብዬም ወደፊትም ይደረጋል ብዬም የማላስበው ዓመት ነው። 2011 የተለየ ዓመት ነው። ልዩ የሚያደርገው አስገራሚም ነገር የሆነ ነው። እንደዚህ ብዬ ነው፣ ደስታና ሐዘን አንድ ላይ ያገኘንበት ነው። 2011 እድገትና ውድቀት አንድ ላይ ያገኘንበት ነው። ሰላምና ጦርነት፣ እርቅና ጠብ፣ ስልጣኔና ድንቁርና ሁለቱም በአንድ ምዕራፍ ያገኘናቸው የተገናኘንባቸው ዓመቶች ናቸው። በጣም የሚገርም ነው። እኔ እንዲህ አይነት የውድቀት ዘመን አለ፣ የትንሣኤ ዘመን አለ። በየሀገሮች የትንሣኤ ዘመን አለ፣ የውድቀት ዘመንም ያየንባቸው አሉ። የስልጣኔ የድንቁርና በተለያየ ዘመን ይኖራሉ። ሁለቱም ግን አንድ ላይ እኔ ኢትዮጵያ ውስጥ አይቼዋለሁ ብዬ ባይ ነኝ። ሁለቱም አንድ ላይ አይጣጣሙም፣ ግን ተጣጥመው ኢትዮጵያ ውስጥ ነው ያየናቸው። ሁለቱ አንድ ላይ መገናኘትም የለባቸውም፣ ግን ተገናኝተው ነው ያገኘናቸው። 2011 ገና ከዋዜማው ጀምሮ የሀገሪቱ የፖለቲካ አየር በአንዲት ጀንበር፣ በአንዲት ደቂቃ፣ በአንዲት ሰዓት ወዳልነበረበት ዓለም የገባበት ነው። ትዝ ይለኛል ሚያዝያ ግንቦት ምናምን አካባቢ እና ከዚያ በፊት የነበሩትን አንድና ሁለት ዓመት ኢትዮጵያውያን በሙሉ እድገት የሚባል ተስፋ የሚባል ሕይወት የሚባል ያጡበትና የጨለመበት ዘመን ነው የነበረው። እና only እግዚአብሔር ብቻ መጥቶ የሆነ ታምር ካላደረገ በስተቀር ፖለቲካውም ሃይማኖቱም የማይጠቅም ነው ተብሎ ተስፋ የተቆረጠበት ጊዜ ነው የነበረው። እና ድንገት በአንድ ጀንበር ከጨለማ ወደ ብርሃን ገባን፣ ከውድቀት ወደ እድገት ገባን፣ ከጦርነት ወደ ሰላም ገባን፣ ከጠብ ወደ ፍቅር ገባን። እና እኔ በነቢያቱ መጽሐፍ አንበሳና ፍየል፣ ነብርና ፍየል አንድ ላይ የሚቀመጡበት አይነት ህይወት ነው የታየው 2011 ሲገባ። ነብርና ፍየል አንድ ላይ ተቀምጠው እንግዲህ በክርስቶስ ሺህ ዓመት ነው እናየዋለን የተባለው የእሱ አይነት ነገር ነው የነበረው። በፖለቲካው ዳራ ስንሄድ ነፍጥ አንግበው አንዱ አንዱን ይገድል የነበረው በሙሉ በአንድ ጠረጴዛ ስናያቸው ታምር ነው። ይሄ እግዚአብሔር የሰራው ተብሎ የተገመተ ነገር ነው። በዚህ በኩል ስናየው በጣም ትልቅ ነው የነበረው። በፖለቲካው በኩል ጠበኞቹ አንድ ላይ ተቀመጡ፣ ጠላቶቹ አንድ ላይ እጅ ለእጅ ተጨባበጡ፣ ጦር ያነገቡ ጦራቸውን ጥለው ወደ ከተማችን ወደ ሀገራችን ገቡ እና ኢትዮጵያ የተስፋ ምድር ሆነች። በዓለምም ስሟ መነሳት ጀመረ። ጋዜጠኞችን የፈታች፣ እስረኞችን የፈታች፣ ምሕረት ያደረገች ተብሎ ዓለም ያላየውን ስላሳየች ተደነቀብን። በቤተ ክርስቲያን ደረጃም ስናየው ቤተ ክርስቲያን አደገኛ ቁልቁለት ላይ የነበረችበት ጊዜ ነበር እና ያ ቁልቁለት ወዲያውኑ ታጥፎ በአብያተ ክርስቲያናትም ትልቅ መነቃቃት የተፈጠረበት፣ መንፈሳዊ ጉልበት ከፍ ብሎ የታየበት፣ በርካታ ሰው ክርስቶስን የፈለገበትም ዓመተ ምሕረት ይኸው 2011 ነው በቤተ ክርስቲያን ደረጃም። ስለዚህ ይሄ 2011 ወዲያውኑ ግን ይሄን ደስታ አጣጥመን ሳንጨርሰው ቅድም ያልኳቸው የሰላሙ ተቃራኒ፣ የእድገቱ ተቃራኒ፣ የጤንነቱ ተቃራኒ፣ የአንድነት ተቃራኒ፣ የፍቅር ተቃራኒዎች አብረው ከስር ድንገት ብቅ ብለው መጡ። እነዚያ ተቃቀፉ፣ ተጨባበጡ፣ ሰላም ሆኑ ያልናቸው በአንዲት ጀንበር ውስጥ ደግሞ ጠላት ሆነው ተገኙና 2011 ምጥም ልደትም ስቅለትም ትንሣኤም እንዲሁ የተፈራረቁባቸው ናቸው። ሆኖም ግን ይህም ብዬ ብልም በዚህ ውስጥ ሁሉ ግን የሚገርም ደግሞ ተስፋ አሁንም በምድሪቱ ላይ ይታያል፣ በሕዝቡ ላይ ይታያል። እነዚህ ሁለቱ ነገሮች እያመሱን ቢሆንም ነገር ግን በሕዝቡ ላይ የሚታይ ነገር አለ። አሁንም ተስፋ ይታያል። አሮን ነው ይሄን ተስፋ እንዴት እንደሚገልጠው አላቅም። እያንዳንዱ ሕዝብ በብሔር ብሔረሰቦች ውስጥ በመላው ሀገሪቱ ውስጥ ግን አሁንም ተስፋ ይታያል። ስለዚህ ይሄ ተስፋ ደግሞ ስላለ ጨለምተኛ አንሆንም። ሁለተኛ እንደ መንፈሳዊም እንደ ቤተ ክርስቲያንም ስናየው ደግሞ ቤተ ክርስቲያን በኃይል የምትወጣበት፣ በድል የምትወጣበት፣ ተፈትና የምትገለጥበት ዘመን በመሆኑ 2011 እንደዚህ ተቀላቅሎ ያለ ግን ደግሞ ተስፋን እንደያዘ ሊሻገር ነው ወደ 2012 ብዬ አስባለሁ። ይህን ይመስላል እላለሁ 2011።
2011ን ብቻ ሳይሆን በአጠቃላይ እንደው ዘመናችንን ስንቃኘው ምን አይነት ይመስላል? ዘመናችን የትኛውን አይነት ዘመን ይመስላል? ትውልዳችንስ ያለው መልክ ምን ይመስላል? አሁን ትውልዱ ያለው መልክ የምንወደውም የማንወደውም አይነት መልክ ይዟል። አንዳንዱ ድሮ ከነበረው የተሻለ ነው የምንለው አይነት መልክ ይዟል። ሌላኛው ደግሞ እንደው አምነን ልንቀበለው፣ ልንሰማው፣ ልናየው እንኳን የማንፈልገው አይነት ነገር በትውልዱ ውስጥ በቅሎ እናየዋለን እና እንደዚህ አይነቱን መልክ እንዲይዝ ያስቻለውስ ነገር ምንድን ነው? የምንጠላው መልክ ካለ ያንን እንዲይዝ ያስቻለው ነገር ምንድን ነው? ይህንንስ ለመቀየር ደግሞ ምን ማድረግ አለብን? እያንዳንዱ ግለሰብ እንደው ይህንን ፕሮግራም የሚከታተል ሰው በዛሬ ቀን ምን ማድረግ አለበት ይህንን መልክ ለመለወጥ?
ይሄ ዘመን እንግዲህ እንደ ሊቃውንቱ አተያየት የተለያየ ቢኖረውም በእኔ ምልከታ ያለው እናገራለሁ። ይሄ ዘመን በአጠቃላይ እንግዲህ ስለ ዓለም ነው የምናወራው። ይሄ ያለንበት ዘመን አንድ ሶስት አራት አይነት መልክ ያለው ነው ብዬ እላለሁ። መጽሐፍ ቅዱስ እንደሚለው የመጨረሻው ዘመን ጥበብ የሚበዛበት ዘመን ነው ይላል እና ጥበብ የሚበዛበት ወይም ስልጣኔ ይባላል። በመንፈሳውያን ሰዎች ሰይጣኔ ይሉታል። እየሰለጠን ስንሄድ እየሰየጠይን ምን ማለት ነው? ያለ እግዚአብሔር መኖር ወደምንችልበት የአስተሳሰብና የእድገት ደረጃ እየደረስንም ጭምር ነው። ስልጣኔን እንደው ጨርሰን ለመቃወም ባንሞክርም የትኛውም ነገር ልጓም ከሌለው መጽሐፍ ቅዱስ እንደሚናገረው ምናልባትም የምንጠፋበት መንገድ ሊሆን ይችላል። ሁኔታው የሚያሳየው እንደሱ ነው። ስለዚህ የስልጣኔ ዘመን በመሆኑ ስልጣኔው መንፈሳዊነትን የመጫን አቅም እያገኘ የመጣበት ጊዜ ነው። በአንድ በኩል እኔ ስገምተው የዘፍጥረት 11 ዘመን ይመስለኛል። በዘፍጥረት 11 ላይ በዚያን ወቅት በዚያን ጊዜ የሰለጠኑ ሰዎች አንድ ነገር መስራት አስበው ነበር። ምንድን ነው ያሉት? Normally ግንብ እንስራ አይደለም ያሉት፣ ወይም real estate እንስራ አይደለም ያሉት፣ ወይም የሆነ ፎቅ እንስራ አይደለም ያሉት፣ ሰማይ የሚደርስ ነው የሚለው። ይሄ እንድምታ አለው። ብዙ ጊዜ በዚያን ዘመን ሰማይ እግዚአብሔር የሚኖርበት ተብሎ ነው የሚነገረው። ስለዚህ የእነዚህ ሰዎች ልብ ውስጥ የምናየው እግዚአብሔር ዘንድ የሚደርስ ወይም እግዚአብሔርነት ዘንድ የሚደርስ ማለት ነው። እግዚአብሔርነት ዘንድ የሚደርስ ማለት ነው። እነዚህ ሰዎች ቤት መስራታቸው ሳይሆን ችግሩ፣ ጥበባቸው ሳይሆን ችግሩ፣ በልባቸው ውስጥ የተቀመጠ የነበረው እግዚአብሔር ዘንድ መድረስ ማለት ነው። እግዚአብሔር ዘንድ መድረስ ማለት ሄሮድስ እንዳደረገው ንገሩኝና ሄጄ ልስገድለት እንዳለው ማታለል እንጂ ቢያገኘው ለማስገደል እንጂ ሊሰግድለት አልነበረም። ልክ እንደዚህ እስከ ሰማይ የሚደርስ ብለው የተናገሩት አግኝተነውና ክብረው አይመስልም። ምክንያቱም የእግዚአብሔር መልስ ስናየው ሰዎቹ ጤናማ እንዳልሆነ እናያለን። ስለዚህ ይሄ ዘመን የሚመስለኝ ስልጣኔ እግዚአብሔር ዘንድ ለመድረስ ወይም ደግሞ እግዚአብሔርን ለመተካት የሚያስብ የስልጣኔ ጠርዝ ላይ ነው ያለ ነው። እንግዲህ ይሄ ሰማይ የሚደርስ ግንብ ነው ያሉት። በሳይንሱ አሁን እንዳየሁትኝ እንደሰማሁትኝ እኔ በአቅሜ እንደተመለከትኩትኝ ኑሮ እየቀለለ ነው ያለው። ጥሩ ነው ኑሮን ለማቅለል። በጣም የገረመኝ ግን ሰው በልቡ የሚያስበውን ምናቡን ማግኘት እንዲችል ሙከራ እያደረግን ነው ብለዋል። ምን ማለት ነው? አንድ ሰው ሚስት ለማግባት ቢፈልግ እሱ የሚጠበቅበት ዞሮ ሚስት መፈለግ ሳይሆን የሚፈልጋትን ሚስት መልክ፣ ቁመና፣ ፀጉር፣ ዓይን፣ ተክለሰውነት ማሰብ ነው ይላሉ።
እሱን ነው ገሃዱ ላይ ማምጣት ያለብን ብለው ያስባሉ። ሙከራ እየተደረገ አሻንጉሊቶችን ምናምኖችን ወደዚህ ነገር እየቀየሩ እንደሆነ ሰምተናል። አሁን በቅርቡ ኢትዮጵያ መታ የነበረችው ማን ነው የሚሏት ሶፊያ የሚሏት እንግዲህ ሴትዮን በላት እንደነሱ አባባል እንደ ሰው በማሰብ በመናገር ሰውን ለመተካት ሙከራ እያደረጉ ናቸው ያሉት። መጽሐፍ ቅዱስ እንደሚናገር የነፍስ ፈጣሪ እግዚአብሔር ብቻ ነው። ይሄ ፈጣሪነቱ የማይሻገር ባህሪው ነው። የማይሻገር ባህሪው ነው። ይሄን ለማንም አልሰጠም፣ በዓለም ላይም አልተሞከረም። ቅድም እንዳልኩሽ ግን እንደ ዘፍጥረት 11 ስልጣኔ ጫፍ ስለነካ ሰማይ ለመድረስ ነው። ስለዚህ ይሄ ዘመን የስልጣኔ ዘመን ነው። መጀመሪያ ዘመኖችን ልግለጥ ብዬ ነው። ሁለተኛ ይሄ ዘመን የመደባለቅ ዘመን ነው። እኔ እንግዲህ እንግሊዝኛ ብዙ ባላውቅም ይሄ ዘፍጥረት 11 ላይ ያለውን መደባለቅን ባቢሎን ያሉትን እንግሊዝኛው confusion ብለውታል። እንደው ይቅርታ ጠይቃለሁ። Confusion የሚለው ህዝቡ በደንብ በቀላሉ ከመደባለቅ ይልቅ ይረዱኛል ብዬ ነው የማስበው። የ confusion ዘመን ነው። ምን ማለት ነው? ስልጣኔ ከመጠን በላይ እያደገ በሄደ ቁጥር በሰዎች መካከል ግን confusion እየተፈጠረ ነው የሚሄደው። ምንድን ነው ያለው እግዚአብሔር ዘፍጥረት ላይ? እነዚህ ሰዎች በዚህ መሄዳቸው ስለማይቀር ማንም የሚያግዳቸው ስለሌለ መውረድ አለብን አለ። የዚህ ነገር ማስቆሚያ ጦር ሰራዊት አይደለም፣ United Nation አይደለም፣ European Union አይደለም፣ የአፍሪካ ህብረትም አይደለም ማለት ነው። እነዚህን ሰዎች የሚያግዳቸው ከልዕለ ተፈጥሮ በላይ ስልጣንና ኃይል ያለው እግዚአብሔር ብቻ ነው ማለት ነው። የአሁኑን ስልጣኔ የሚያቆመው እኔ እንደማምነው የተባበሩት መንግስታት ህግ አርቅቀው የሚያቀርቡት ከዚህ በላይ እንዳንሄድ ከዚህ በታች እንዳንሄድ የሚለው ሰውን በብልቃጥና በጠርሙስ ለመፍጠር ሲባሉ የተባበሩት መንግስታት ደንግጎ ነበር። አሁን ጥሰው ወጥተዋል። አሁን ማለት ህግ የማይሰራበት ዘመን ላይ መጥተናል። Only እግዚአብሔር ተቆጥቶ ወደ ምድር እንዲመጣ የሚያደርግ የስልጣኔ ዘመን ነው አሁን ያለንበት። ምክንያቱም አይምሯችን ሊሸከመው ከሚገባው በላይ እየሰማን ያለ ነው። በተለምዶ ግብረ ሰዶማዊነት ይሄ ሌዝቢያን ምናምን የምንላቸው አሁን እየቀለሉ ከዚህ በላይ የሆነ እየመጣ ነው። እነዚህ ድሮ ኤድስን እንደ ጭራቅ እንፈራው ነበር። አሁን ኤድስ እንደ ጉንፋን ነው የሚታየው። ምን ማለት ነው? አንድ ነገር እየለመድን ነው ስንሄድ የኋላ እየሆነ ስለሚቀር አዳዲስ ነገሮች ነው የሚመጡት። አሁን እነዚህ ነገሮች ዝቅ ብለው ሌላ ስልጣኔ እየመጣ ነው። ምን ማለት ነው? ሰውን በላብራቶሪ ህያው አድርጎ ማምጣት። ይሄ ደግሞ ምን ሊመጣ እንደሚችል እንግዲህ እነ ሆሊውድ የምንላቸው እነ ቦሊውድ የምንላቸው የፊልም ተቋማት እኮ እንዲህ አይነት ሰዎችን ፈጥረው ወደ ጦርነት እያስገቡ ነው ያለው። እንግዲህ እነዚህ ምናቦች ናቸው ተግባራዊ የሚሆኑት። ይሄ ዘመን እንግዲህ ስልጣኔው ምንድን ነው የሚያደርገው? እግዚአብሔር የሆነ ቁልፍን ሲነካ መደበላለቅ ይፈጠራል። በዚህ ዘመን አሁን ያለው መደበላለቅ ነው። ማንም ማንንም የሚሰማበት ዘመን አይደለም። አንድ ቋንቋ እያወራን አንግባባም። እኔ ሁል ጊዜ እናገራለሁ ይሄንን። አንቺ ኦሮምኛ ብታወሪ እኔ አማርኛ ባወራ አለመግባባት ሰላም ነው፣ ጤናማ ነው ይሄ። ነገር ግን ኦሮምኛ እያወራሽ እኔ ኦሮምኛ እያወራሁ፣ አማርኛ እያወራሽ አማርኛ እያወራሁ መግባባት ካልቻል እንደ ሰናኦር ግንብ የሆነ ነገራችን ተነክቷል ማለት ነው። ሰናኦር ብዙ ቋንቋ ተናግረው አይደለም የተቸገሩት እኮ አንዱን ቋንቋ ነው ያጡት። አንድ ቋንቋ ነው እየተናገሩ ያሉት። እየተናገሩ መግባባት ነው ያቃታቸው። ያ ያልተግባቡበት ነገር ነው ቋንቋ የሆነው። ያልተግባቡበት ያ ነገር ቋንቋ ሆነ እንጂ እግዚአብሔር ስፓኒሽኛ ምናምን አላስተማረም። ትግርኛ፣ አማርኛ አይደለም ያስተማረው እግዚአብሔር እዚያ ቦታ ላይ አንዱን ቋንቋ ሲነካው መግባባት ጠፋ። ሲግባቡ ድምፅ ይወጣል፣ ግን አይግባቡም። ይሄ ድምፅ ነው ቋንቋ የሆነው። ይሄንን ዘመንም ያለነው እንደዚህ ነው። አንድ church ውስጥ መግባባት የለም። አንድ ሀገር መንግስት ውስጥ መግባባት የለም። አንድ ፖለቲካ ፓርቲ ውስጥ መግባባት የለም። አንድ ሀገር ውስጥ መግባባት የለም። ዓለም ውስጥ መግባባት የለም። ስለዚህ ዘመኑ የመደበላለቅ ወይም confusion የምንለው ዘመን ላይ ነው። ምን ማለት ነው? እንዴት ነው ሁሉ ነገር ጨለማ ረከው እንዳትይኝ፣ ዘመኑ ደግሞ ትልቅ ተስፋ ደግሞ ያለበት ነው። ምን ማለት ነው? የጥፋት ውሃ 40 ቀን ሲዘንብ ከዚያ በኋላ ሰው ይኖራል ብሎ ማሰብ አይቻልም። በእነዚያ ቀናቶች ውስጥ በእነዚያ ጊዜያቶች ውስጥ ሰው ተርፎ እናያለን ብሎ ማሰብ አይቻልም። መርከብ ውስጥ ከገቡ ውጪ በሙሉ አልነበረም።
ነገር ግን በዚህ ውስጥ ተስፋ ነበረው ለኖህ። ጊዜው ካለፈ በኋላ እግዚአብሔር ጋር እንደሚገናኝ ተስፋ ነበረው። እኔም አንድ ነገር ያለው በዚህ ድንግርግሩና በዚህ ጨለማ ውስጥ ግን አንደኛ የምንጠብቀው ታላቅ ተስፋ ስላለን የተስፋ ጌታ በዚህ ጨለማ ውስጥ ብርሃን ያወራል፣ ብርሃንን ይናገራል። ስለዚህ እንዲህ ድብልቅልቅ ባለበት፣ ስልጣኔው ሰይጣኔ በሆነበት፣ ግብረገብ ጠፍቶ፣ ባህል ጠፍቶ፣ ወግ ጠፍቶ በተደባለቀበት ዘመን፣ ማንም ማን በማይሰማበት ዘመን ለእናንተ ግን የጽድቅ ፀሐይ ትወጣለች የሚል የእግዚአብሔር ቃል አለ። ስለዚህ የጽድቅ ፀሐይ መውጣቱ ስለማይቀር ተስፋ አለ ብዬ እላለሁ። ይህንንም እንግዲህ ቤተ ክርስቲያን ብታውቅበት ነው። ቤተ ክርስቲያን ለዚህ ምድር ጨውና ብርሃን ሆና የተተከለች ስለሆነች በዚህ ጨለማ ታበራለች። በዚህ አልጫ ሕይወት ውስጥ ጨውነቷን ትገልጣለች። ከቤተ ክርስቲያን የተነሳ እግዚአብሔር ለምድር ብርሃን ማምጣት ይችላል ብዬ አስባለሁ። የሐሰተኛው መንፈስ አለቃ አሁን ይሰራል ይላል፣ ነገር ግን የሚከለክል አለ ይላል የእግዚአብሔር ቃል ተሰሎንቄ ላይ። ስለዚህ ያ ማለት ምን ማለት ነው? ቤተ ክርስቲያን በመኖሯ ለምድር ተስፋ አላት እላለሁ፣ ቤተ ክርስቲያን እስካልተወሰደች ድረስ። ስለዚህ ቤተ ክርስቲያን እንደ ኖህ በእምነት መርከብ የምትሰራበት ዘመን ነው ብዬ አስባለሁ። የሚታየው ጨለማ ነው። የሚታየው ሰይጣንነት ነው። የሚታየው አረመኔነት ነው። ግን ቤተ ክርስቲያን በዚህ ሁሉ ወገቧን ታጥቃ ነፍሳትን የምታድንበት መርከብ፣ አሁን የእንጨት መርከብ አንሰራም፣ መንፈሳዊ መርከብን መስራት መቻል አለባት። ብዙዎች ወደ ቤቷ የሚገቡበት፣ ከእሳት ተነጥቀው የሚመጡባት፣ ብዙዎች ሸሽተው የሚያመልጡባት መርከብ ቤተክርስቲያን ነች ብዬ አስባለሁ። ስለዚህ ቤተክርስቲያንን ሳይ ደግሞ ተስፋ ይታየኛል። ወደ ሀገራችን ሳመጣ 2012 ከዚህ የተነሳ ነው ተስፋ የማደርገው እና ዘመኑ ቅድም ባልኩሽ አደገኛ ዘመን ነው። ድብልቅልቅ የሆነበት ዘመን ነው። ግን ደግሞ ተስፋ ያለበት ዘመን ነው ብዬ እላለሁኝ።
ቤተክርስቲያን እንግዲህ አሁን እርስዎም እንዳሉት ትልቅ ተስፋ የሚጣልባት፣ ብዙዎችን የተጨነቁትን የምትሸሽግ፣ የምታስመልጥ፣ ወደ ብርሃን የምታስገባ ተብሎ ተስፋ የሚጣልባት ናት በምድር ላይ። እና ይሄ ተስፋ የሚጣልባት መሆኑ መጽሐፍ ቅዱሳዊ እውነት ሆኖ ሳለ አሁን በሚታየው በገሃዱ ሁኔታ ግን ስናስተውለው ቤተክርስቲያን ራሷ እንደዚህ አይነት confusion ውስጥ የገባችበት ሁኔታ አለ። በአጠቃላይ የኢትዮጵያ ቤተክርስቲያን ስናይ፣ የወንጌላውያኑንም ስንመለከት ኦርቶዶክሳውያኑንም ስንመለከት ትንሽ ይሄ ድብልቅልቅ ዘመን ነው የሚባለው ነገር ቤተክርስቲያንንም ተጽዕኖ ውስጥ የጣለበት ሁኔታ አለ እና እንዴት ነው ከዚህ ወጥታ ራሷ ለሌሎች ተስፋ መሆን የምትችለው ታዲያ በመጪው ዘመን?
ልክ ነው። ይሄ የዘፍጥረት 11 ቤተክርስቲያን እንደገና ማየት አለባት እላለሁኝ። ይሄ confusion ቤተክርስቲያን ውስጥ አለ። አንድ መጽሐፍ ይዘን አንስማማም። እኔ በቤተ እምነት አይደለም ያልኩት፣ በአንድ አጥቢያ ቤተክርስቲያን ውስጥ አንድ መጽሐፍ ይዘን አንስማማም። አንድ ጌታ ይዘን አንደማመጥም። አንድ ጥምቀት፣ አንድ እግዚአብሔር፣ አንድ ቤተክርስቲያን፣ አንድ መንፈስ የምንላቸው መተሳሰሪያዎቻችን አንድ ሆነው አንግባባም፣ አንስማማም። ምንድን ነው? Confusion አለ ማለት ነው። የባቢሎንን ህንፃ እግዚአብሔር ደባለቀባቸው ያለውን ነገር ሙሴ ባይጽፍልን ኖሮ ምን ሆነው እንደሆነ ለምን እንደተደባለቀ አይገባንም ነበር። ግን እዚያ ላይ እንዳየነው ሰዎቹ ያሉትን ቃል አሁንም ልድገመው። ስማችንን እናስጠራ፣ እስከ ሰማይ የሚደርስ መታሰቢያ እንትከል ነው ያሉት። በእግዚአብሔር ዓለም ውስጥ ቤተክርስቲያን የእግዚአብሔር መንግስት ስለሆነች በእግዚአብሔር ዓለም ውስጥ የማናችንም ስም መታሰቢያ ሊቆምለት ተስካር ሊወጣለት አይገባም። ክብሩን ለማንም አይሰጥም እግዚአብሔር። በሽተኛ መፈወስ አይደለም፣ ከሞት ማስነሳት ብንችል፣ መለገስ አይደለም፣ ባለጠጋ ማድረግ ብንችል፣ ያልተደረገ ያልታየ ነገር መፍጠር ብንችል፣ ሐዋርያት እንደነገሩን ደከምሁ፣ ታገልሁ፣ ግን እኔ አይደለሁም ጌታ ነው ብለው ባለቤቱን ጌታ ያደርጋሉ። ዘፍጥረት 11 የተፈጠረው confusion ህንፃ ሲሰሩ ቀንቶ አይደለም እግዚአብሔር። ህንፃው የተሰራው ስማቸውን ለማስጠራትና ስማቸውን ለመትከል ነው ያደረጉት። እግዚአብሔር ቀናተኛ አምላክ ነው። ቤተ ክርስቲያን ውስጥ የተፈጠረው confusion ምንድን ነው ብለን ማሰብ አለብን። እኛ እኮ ዛሬ ገሃድ ህንፃ አይደለም የሰራነው።
በልብ ውስጥ የተተከለ ህንፃ መታሰቢያ አለ ብዬ እላለሁ። ሕዝቅኤል 8 ይህንን በግልጽ ነግሮናል። ሕዝቅኤል 8 ላይ ብዙዎች እንደሚያነቡት ኢየሩሳሌም ተጨንቃ፣ እስራኤል ተጨንቃ፣ ሕዝቅኤል ግን ያለቅሳል። ምንድን ነው እግዚአብሔርን የሚያመልክ ህዝብ እንዲህ የሚረበሸው ብሎ ነው የሚጨነቀው። እና በእግዚአብሔር ፊት ይጸልያል። እግዚአብሔር ዝም አለው። ምዕራፍ 8 ላይ ሲደርስ ግን እግዚአብሔር ተገልጦ ምን አለው? ይሄ ለምን እንደሆነ ላሳይህ አለው። ለምን እንደሆነ እኔ ልንገርህ። እሺ አለው። ወደ መቅደስ ይዞኝ ወጣ ይላል። ወደ መቅደስ ይዞኝ ከወጣ በኋላ በሩን ከፍቶ አስገባኝ ይላል። ሲያስገባው በመቅደሱ ትክክል የቅናት ጣዖት ካህናቱ ተክለው ነበር። እዚህ መቅደስ ውስጥ ማንም ስለማይገባ ህዝብ አያየው። የአገልጋይ ኃጢአት ግልጽ አይደለም። ለዚህ ነው ይሄን የተከሉ፣ እኔን ከመቅደስ ለማራቅ ነው ይላል እግዚአብሔር። So አሁንም እኛ በውስጣችን የተተከለ እግዚአብሔርን የሚያርቅ፣ ለምሳሌ ስማችንን መትከል፣ ዝናችንን መትከል፣ መታሰቢያችንን መትከል ከሆነ እግዚአብሔር ቀናተኛ አምላክ ነው። አላቅም። ቤተ ክርስቲያን መፈተሽ መቻል አለባት። ለምን ቋንቋችን ተደበላለቀ? እኔ እንዲያውም ጾምና ጸሎት ምናምን ነገር ንስሐ እንግባ የሚባሉ ነገሮች መሸንገያ ይመስሉኛል። ወደ እውነታው ነው መምጣት ያለብን። በሩን ገልጠን የቅናቱን ጣዖት ነው ማፍረስ ያለብን። ይሄ ነው እንደ እግዚአብሔር አለው። ይሄ አይድነቅህ፣ ግድግዳውን ንደልና ግባ አለው ሕዝቅኤል 8 ላይ። አሁን ደግሞ ወደ ውስጠኛው ክፍል ሲያስገባኝ አለ ግድግዳዎች በሙሉ በአራዊትና በአዕዋፋት ምስል አድርገው ካህናቱ ጽናቸውን ይዘው ወደ ግድግዳው ወደ ስዕሉ ያጥናሉ። እኔ ከመቅደስ እንድርቅ ነው ይላል እግዚአብሔር። ቤተ መቅደስ ቤተ ክርስቲያን ውስጥ መፈተሽ ያለብን እንደ ዘፍጥረት 11 ለስም መትከያ የሰራነው ነገር ይኖር ይሆን ወይ? ቤተ ክርስቲያን ይህን መፈተሽ መቻል አለባት። Confusion ኑ መጣ ምለው እኔ ከዚህ የተነሳ ነው። እኔ ማንንም ሰው ተመልከች፣ ለስም ለዝና ለክብር ነው እየሮጥን ያለ ነው። ስለዚህ እነዚህ ሐውልቶች እግዚአብሔር ቋንቋችን እንዲደበላልቀው ያደርጋሉ። እኔና አንቺ አንድ አጥቢያ ተቀምጠን በአንድ ኢየሱስ እያመን እንዴት ነው መግባባት የሚያቅተን? ይሄ እግዚአብሔር የሆነ ነገራችንን ካልነካው በስተቀር ሊፈጠር አይችልም። ስለዚህ እኔ እምለው ምንድን ነው፣ ቤተ ክርስቲያን ፈጥና፣ እኔ አሁንም ልድገመው፣ ይሄ ንስሐ መግባት ማለት ተንበርክኮ ማልቀስ አይደለም። ይሄ እንዲያውም ጸጸት ስጋችንን ሲያስጨንቀን በእንባ እንደምንወጣው ነገር ነው። ማልቀስ አይደለም እግዚአብሔር የሚፈልገው፣ እንድናለቅስለት አይደለም የሚፈልገው። ከእህል ከውሃ ተለይተን እንድንቀመጥለት ይሄ ጥሩ አይደለም እያልኩ አይደለም። ይሄን አይደለም እግዚአብሔር የሚፈልገው። እግዚአብሔር የሚፈልገው ነገሩን አይተን ነቅለን እንድንጥልለት ነው። ክብሩን እንድንመልስለት ነው። የሰራነው ሁሉ እግዚአብሔር ነው ያደረገው ማለት ቤተክርስቲያን ይሄን ማለት መቻል አለባት። አሁን እኔ በጣም ይቅርታ ጠይቃለሁ። የውድድር ዘመን ነው ያለ ነው። እከሌ ቤተክርስቲያን ከከሌ ቤተክርስቲያን ቀድሞ ለመገኘት በሁለንተናችን እየተወዳደርን ነው። በልብሳችን፣ በህንፃችን፣ በቁጥራችን ውድድር ውስጥ እየመጣን ያለ ነው እና ቁጥራችን እንደ እውነተኛነት እግዚአብሔር ከኛ ጋር እንዳለ ምስክር ተደርጎ በምንም ታምር ቁጥር አይደለም። በቁጥር ከሆነ ኢየሱስ 12 ሰው ነው ያዳነው፣ ግን ጨረስኩ ብሎ ነው የሄደው። ስለዚህ የቁጥር ብዛት አይደለም። በዓለም ላይ ከኛ ቁጥር የሚበልጥ ሃይማኖት አለ በምድር ላይ። ስለዚህ ቁጥር አይደለም እግዚአብሔር የሚፈልገው። ቁጥራችን ታሪካችንም አይደለም፣ እድሜያችንም አይደለም፣ ተሰሚነታችንም አይደለም። እግዚአብሔር ብቻውን የሚከብርበት መቅደስ ነው የሚፈልገው። እና ሕዝቅኤል 44 ላይ ምን አለው እግዚአብሔር ወስዶ ያን መቅደስ አልፈልገውም ብሎ ጣለው ይላል። ራዕየ ዮሐንስን ማየት ጥሩ ነገር ነው። ሰባቱን አብያተ ክርስቲያናት ተመለሱ ተመለሱ ሲል ቆይቶ ረሳቸው፣ ጣላቸው። የለም ታሪካቸው። አሁን ቤተክርስቲያን እንደዚያ ከመሆን መመለስ አለባት እላለሁ። ከዚያ አዲስ መቅደስ ስራልኝ አለው። ሕዝቅኤል 44 ላይ ሲደርስ ምን አለ? ነገረውና በራእይ እንዲህ አይነት ወርዱ ስፋቱ ምናምን ብሎ ከሰራ በኋላ ምን አለው? ከዚህ በኋላ ግን በሩ ይዘጋል፣ ተዘግቶ ይኖራል፣ ጌታ ገብቶበታልና ማንም አይገባም። አይ አሁን ከዚህ በኋላ ክብር ለእግዚአብሔር የምትሰጥ ቤተክርስቲያን ትመጣለች። ማንም አይገባም፣ የቅናት ጣዖት አይገባም፣ ለስዕል የሚያጥኑ ሟርተኞች አገልጋዮች አይገቡበትም። የተቀደሰች ቤተክርስቲያን ለእኔ ተክላለሁ አይነት ነገር ሕዝቅኤል 44 ላይ ተናግሯል። ስለዚህ እኔ ቤተክርስቲያን አሁን እንደ ብርሃንና እንደ ጨውነቷ ልታደርግ ይገባታል ብዬ እምለው ፈጥና ከዚህ confusion የሚያወጣውን መንገድ መፈለግ አለባት። በውስጧ የተተከሉ ነገሮችን ፈትሻ ማውጣት አለባት። ብዙ ልዩ ልዩ ጥበባት በቤተ ክርስቲያን በኩል ለአለቆችና ለስልጣናት ትታወቅ ዘንድ ይህ የእግዚአብሔር ሐሳብ ነበረ ይላል። እግዚአብሔር በቤተ ክርስቲያን በኩል ይገለጣል። እግዚአብሔር በቤተ ክርስቲያን በኩል ዓለምን ይገዛል። ስለዚህ ለቤተ ክርስቲያን እግዚአብሔር ቅርብ ነው። ቤተ ክርስቲያን ግን ይሄን ጣዖት መንቀል አለባት። I think ይሄ ይመስለኛል confusion ኑን ያመጣው።
በተለያዩ ማህበራዊ ድረገጾችም ላይ አገልግሎቶትን እንከታተላለን እና ሰሞኑን በአንድ ማህበራዊ ድረገጽ ላይ ካነሱት ነጥብ አንዱ ላሚቷን የቱ ጋር እንሰራት በሚል አንድ ጽሁፍ ጽፈው ነበረ። በዛ ጽሁፍም ላይ የተለያዩ ሰዎች የራሳቸውን አስተያየት ሲሰጡ ነበረ። እኔም ጽሁፉን ብቻ ሳይሆን አስተያየቶቹንም እያነበብኩኝ ሰው እንዴት ነገሮችን እንደሚረዳ እየተመለከትኩኝ ነበረ። ግን በጣም አስተማሪ ሆኖ ስላገኘሁት በ2012 በእውነት በቃ ለሁላችንም የሚያስፈልገን ነገር እንደሆነ ስላወቅኩኝ እዚህ ቦታ ላይ እሱን ቢያካፍሉን ብዬም አስቀድሜ ነግሬዎት ነበረ። እስኪ ስለዚህ ነገር ያካፍሉን፣ ጠቃሚነቱን ከምን angle አይተውት እንደጻፉ፣ ላሚቷን የቱ ጋር እንሰራት የሚለውን ሀሳብ ያንሱትና እስኪ ንገሩ።
ምንድን ነው ያንን ጽሁፍ እንዲሁ ትንሽ አጭር ጽሁፍ ለመጻፍ የፈለግኩትኝ፣ ያው ብዙ ጊዜ እንደ ተረት ይነገራል። አንድ ባልና ሚስት ቤታቸው ቁጭ ብለው ስለ ወደፊት ብልጽግናቸው ያወራሉ እና ድሆች ናቸው። እንዴት ማደግ እንደሚችሉ ይነጋገራሉ እና ሁሉም ምኞት ነው፣ ምኞታቸውን አንስተው ነው የሚያወሩት እና አንዲት ላም ገዝተን እንደዚህ አርብተን እንዲህ አድርገን ወተቷን እንዲህ አድርገን እንዲህ ብናደርገው እንዲህ ብናደርገው ብለው እንድትወልድ አድርገው ወተቷን ሸጠው እንደዚህ የሚመጣውን ገንዘብና ሕይወታቸው እንዴት እንደሚለወጥ ይስማማሉ። ባልም ሚስትም ተስማሙ፣ በዚህ ነገር ተስማሙ። ሰው ሁሉ እንግዲህ በፊት ለፊት ያላቸውን ዓመት እንዲህ ሊያደርጉ አሰቡ። እንግዲህ መነሻ ገንዘቡ ሁሉ ከየት እንደሚመጣ እውቀቱ የላቸውም። በጣም ጥሩ፣ አሁን ወደዚህ እንሄዳለን ብለው ሲሄዱ ድንገት አንድ ጥያቄ አነሳች። አንድ class ነው ቤታቸው። ላሚቱ ስትመጣ የት ጋ ነው የምናስራት ብላ ጠየቀች እና እዚህ ጋር መታሰር አለባት ትላለች ሚስት። ባል አይ እዚህ ገማ አትታሰርም፣ አይ እንዲህ ሀብታችን ብልጽግናችን ኑሯችን የምትቀይር እኮ ነች፣ እሷ እኮ ማለት እንደኛ ነችና እዚህ ነው መታሰር ያለባት፣ እዚህማ አትታሰርም፣ ትታሰራለች አትታሰርም ሲከራከሩ ጋሉ እና ሲግል ያው እንግዲህ ወንድ ጉልበተኛ ነኝ ስለሚል እንደው በትር አንስቶ ሚስቱን ይመታል። ወዲያው እንትኗን ትስታለች፣ ህሊናዋን ትስታለች፣ ወደ ሆስፒታል ትሄዳለች። እና በኋላ ነገሩ እንግዲህ ሲመረመር ነው በምን እንደተጋጩ በምን እንደተጣሉ ሲነገር የተጣሉበት ነገር ምድር ላይ የለም። አንደኛ ላሚቱም የለችም፣ ላሚቱ ለመግዛት ገንዘብም የለም፣ ወይም ደግሞ ለሀብታቸው ለእድገታቸው የሚሆን ወተት ምናምን የለም። እና ምንድን ነው ያሰብኩትኝ እኔ ኢትዮጵያ ውስጥ ያለውን ነገር ስመለከተው እንደዚህ ሆኖ ታየኝ። አሁን አንዳንዱ እኔ የምለው ሰይጣን ለእነዚህ ሰዎች የሰጣቸው የቤት ስራ፣ ለባልና ሚስቱ የሰጣቸው ስራ ማስተዋል ይችሉ ነበር። እዚህ ትታሰር ያለችው ሚስት ባል ትምጣ እንጂ እንደው መኝታችንን ልቀቅላት ብሎ ቢተወው የሚችለው ነበር ብዬ ገምታለሁ። ምክንያቱም ያን ያህል የሚያደርስ አልነበረም። እና ኢትዮጵያ ውስጥ ያለው አንዳንድ የፖለቲካውንም ነገር ስመለከተው የሃይማኖትንም ነገር ስመለከተው አብዛኛው ግጭቶቻችን በይሆናል ርዕስ ነው የምንጋጨው። አማራው ኦሮሞ እንዲህ ሊያደርገው ነው፣ ኦሮሞ ትግሬው እንዲህ ሊያደርገው ነው፣ ትግሬው እንደዚህ ሊያደርገው ነው ምናምን የሚሉ የፌስቡክ ወሬዎች ነው ወጣቱን እሳት ውስጥ እየከተተ ያለው። እና ከታሰሩ በኋላ ወጣቶች ሲናገሩ ስሰማ ግን አሁን ተጸጽቻለሁ ይላሉ። ለካ ጠቡ የነበረው በሌለች ላም ነው የነበረው፣ በሌለ ርዕስ ላይ ነበር የነበረው። ስለዚህ ይሄ ወጣት ቀልቡን ገዝቶ ልቡን መልሶ አሁን ካለበት ጥፋት መዳን መቻል አለበት። በሃይማኖቱም ረገድ በጣም የሚገርም ነገር ሰይጣን የቤት ስራ ሰጥቶናል። አሁንም እኔ አሁን በቅርቡ የነበረውን ከነሐሴ 1 እስከ 16 የነበረውን አንስቼ ነው እዚያ ላይ የጻፍኩት። ድንግል ማርያም አርጋለች አላረገችም፣ ፌስቡኩ ከፍተኛ ጦርነት ከፍቶ አየሁት። ይሄ ወንጌልን አወቅኩ የሚለውም አልተነሳችም ለማለት ብዙ ይጽፋል። የዚያኛው ወገን ደግሞ ተነስታለች ለማለት ብዙ ይጽፋል። እና የፈጁትን time አየሁ፣ ጊዜ አየሁኝ፣ የህዝቡን ብዛት ተመለከትኩትኝ። እና ሰይጣን የሌለ ነገር ነው የሰጣቸው። አሁን ቀርበው ቢመረመሩ የት ነበርክ ስታረግ ተብሎ ቢጠየቅ አርጋለች ያለው ሰው ሲሉ ሰማሁ ነው የሚለን። አሁንም እንዲህ እያልን ብንሄድ ሲሉ ሰማሁ፣ አባቶች ነገሩን፣ አባቶች ነገሩን ብለን የመጨረሻ ስንሄድ ራሷ ጋር ብንደርስና ብናገኛት አልተነሳውም እንደምትል ነው እኔ የምገምተው። So ማንደርስበት ርዕስ ተሰጥቶን ነው ጦርነት እየገባን ያለ ነው። ስለዚህ ይሄ ላሚቱ በሌለችበት ያለው ጦርነት ብታቆሙት ይሻላል የሚል ነው በሃይማኖት። በወንጌላውያኑም ይሄ ትታሰራለች አትታሰርም አሁንም አለ በወንጌላውያኑም ዘንድ። ስለ አንዱ አንዱ ሲናገር እሰማለሁ። እከሌ የሚባለው church እኮ እኛ እግዚአብሔር ነን እያሉ ነው ብሎ ይናገራል። እዚህኛው ደግሞ ኃጢአት ብንሰራ ችግር የለም ይላሉ ብሎ አንደኛው ደግሞ ይናገራል። እና የትኛው ርዕስ ነው ይሄ ማን የሰጣችሁ ተብሎ ቢባል ማንም ሰው ያረጋግጠው የለውም። እና ላሚቱ በሌለችበት ወደ ሆስፒታል ነው የሚወስደን፣ ወደ ሞት ነው የሚወስደን የሚል ነው ሀሳቤ።
ዛሬ 2012ን አንድ ብለን የምንጀምርበት ቀን ነውና ብዙ ነገሮች ልክ እንደ 2011 ሁሉ የተለያዩ እንቅስቃሴዎች የሚኖሩበት፣ የተለያዩ ነገሮች የሚካሄዱበት፣ የሚከናወኑበት ዓመት ነውና እኛ እያንዳንዳችን እንዴት ነው ምላሽ መስጠት ያለብን ከስሜት በወጣ መልኩ? በ2012 ደግሞ እንደ ኢትዮጵያዊም እንደ ክርስቲያንም ምን አይነት ምላሽ ነው ሊኖረን የሚገባው? ምክንያቱም አርቀን ብናይ፣ ብዙ ጊዜ ባጭሩ እያየን ነው እንጂ አርቀን ብናይ ከምናደርጋቸው ነገሮች ጀርባ ያለውን መንፈሳዊ እንቅስቃሴም ልናስተውል ይገባል። ከዛም በተጨማሪ ደግሞ ማን ነው ተጠቃሚው? እያደረግኩት ካለው ነገር፣ እየተደረገ ወይም እየተባበርኩበት ካለው ነገር ተጠቃሚው ማን ነው በመጨረሻ የሚለውን ነገር ልናስብ ያስፈልጋል። እና ተጠቃሚውና ተጎጂው ማን ነው ብለው ያስተውላሉ እርስዎ?
ኢትዮጵያውያን ሁለት ጊዜ ቆም ብለን ማሰብ ያለብን ጊዜ ላይ ነው ያለነው። እኔ እንግዲህ ትንሽ ከመንፈሳዊ ወጣ ብዬ አንድ ነገር ልናገር። ስለ ኢትዮጵያ ስናስብ እኛ እንደሚመስለን አንዳንድ ፖለቲከኞች እንደሚነግሩን አይደለም የኢትዮጵያ ጉዳይ። የኢትዮጵያ ጉዳይ በብዙ በተሳሰሩና በተጋመዱ ነገሮች ታስሮ የመጣ የሀገር ታሪክ ነው ያለን። በመንፈሳዊም ብንሄድ በፖለቲካውም ብንሄድ ስለ ኢትዮጵያ ስናስብ ከሌሎች ሀገሮች ለየት ያለ ነው ያለን። ከጥንት ጀምሮ እንደ መታደል ሆኖ በኢትዮጵያውያን ውስጥ በስነ ልቦና፣ በስነ ጥበብ፣ በኪነ ጥበብ በመሳሰሉት ነገሮች ተገንብተን የማደግ ዕድል አግኝተናል። አሁን ከጥንት ጀምሮ ስንመጣ ለምሳሌ በሁሉም ብሔር ብሔረሰቦች ውስጥ የኋላ ታሪክ ሄደን በምንመለከትበት ጊዜ ዓለምን የሚያስደንቅ ስነ ጥበብ፣ ኪነ ጥበብ እናገኛለን። እነዚህ ነገሮች ማን ሰራቸው፣ ማን ፈጠራቸው ብሎ ይሄ ትውልድ መጠየቅ መቻል አለበት። አባቶቹ እንዴት አድርገው እንደሰሩለት ማየት ይችላል። አሁን ስራ አጥተን ነው የተቀመጥነው የሚለው ቁጥራችን በዝቶ ባለበት ዘመን ውስጥ ከዛሬ ሺዎች ዓመት በፊት የነበሩ አባቶችን ወደኋላ ብሄድ በየትኛውም ብሔር ብሔረሰብ ነው የማወራልሽ፣ ዓለምን ያስደነቁ ትምህርት፣ ጥበብ፣ ምርምር፣ ፍልስፍና ነበር። እኔ በጣም ከማደንቀው ነገር ኢትዮጵያ ውስጥ ያለውን የጥናት፣ የምርምር፣ የፍልስፍና፣ የስነ ጽሁፍ፣ የኪነ ጥበብ፣ የስነ ጥበብ ታሪኮቻችንን ብንመለከት ዓለም የሚቀዳቸው ነገሮች ናቸው። እኔ እንዲያውም 3/4 ተዘርፈው የሚገኙት በአውሮፓ፣ በእንግሊዝ፣ በፈረንሳይ፣ በጣሊያን፣ በአሜሪካን ሀገር ውስጥ ነው የሚገኙት። እነዚህ የጥንት አባቶቻችን ጥበቦች ከኦሮሞ ውሰጂ፣ ከአማራ፣ ከትግሬ፣ ከከምባታ፣ ከሀዲያ፣ ከደቡብ፣ ከሶማሌ፣ ከአፋሩ ተሰርቀው የሄዱ በርካታ የእውቀት ትምህርቶች አሉ። ስለ ስነ እጽዋት፣ ስለ ስነ ከዋክብት፣ ስለ መድኃኒት፣ ስለ astronomy ስለሚሉት በርካታ መጽሐፍቶች የስነ ጽሁፍ ውጤቶች ተዘርፈው ሄደው እነሱ ግዕዝ ተምረው የእኛን አገር ምልክት ተምረው እየተረጎሙ እየሰሩ ነው የሚልኩልን አሁን ለኛ። ይህች ሀገር በእነዚህ ሰዎች አይን ውስጥ የገባች ሀገር ነች። ይሄ መካድ የሌለበት ነው። ነጮችን ጥላቻ አይደለም። ይሄ የትኛውም በስልጣኔ የቀደሙን ሀገር ይችን ሀገር በትኩረት እንደሚመለከቷት ማንኛውንም እነዚህ ሊቃውንት የታሪክ ጸሐፊዎችን መጠየቅ ይቻላል። አይን የገባች ሀገር ነች። በሁለተኛ ደረጃ ይሄ የአባቶች ስነ ልቦና አድጎ አድጎ 18ኛው ክፍለ ዘመን ላይ ወራሪዎችን የመከላከል እድል አግኝታለች እና በዓለም ላይ የጥቁሮች ነፃነት ምልክት ተደርጋ ታይታለች። ይሄ ደግሞ በቅኝ ገዢዎቹ ጥርስ ውስጥ የገባች ሀገር አድርጓታል። ቅድም ያልኩሽ አይን ውስጥ የገባች ነው። አሁን ደግሞ ጥርስ ውስጥ የገባች። ይህች ሀገር ጠንቃቃና ብልህ መሪ ካላገኘች በስተቀር፣ ልበሰፊ ሕዝብ ካላገኘች በስተቀር አደጋ ላይ ያለች ሀገር ነች ብዬ ነው የማስበው። ጠቢባኑ አይናቸው ውስጥ የገባች ሀገር ነች። እየተከታተሉ ባገኙት አጋጣሚ ጥበቧን መዝረፍ ይወዳሉ። ስለዚህ ጥበቧን ለመዝረፍ ህዝቦቿ በህብረትና በሰላም መቀመጥ እንዳይኖሩ ማድረግ አንዱ ዘዴያቸው ነው። ጭልጥ ብለን ጦርነት እንድንገባ አይፈልጉም፣ ይወድምባቸዋል። ነገር ግን ሰላም አንለውም፣ ጦርነት የማንለው ግን ሁልጊዜ ተደናግጠን ተጠራጥረን እንድንኖር የማድረግ ዘይቤያቸው አሁንም እየሰራ ነው ያለው። አሁን ያለውን ፖለቲካ ከበስተኋላ የሚመሩት እኮ ኢትዮጵያውያን ሳይሆኑ ውጭ ያሉ ሰዎች ናቸው። ይህን ፖለቲከኞች ሊክዱ አይችሉም። እኔ በእነሱ ፊት እንኳ ቆሜ መናገር እችላለሁ እላለሁ። ይሄ አረቦች አሉበት፣ አውሮፓውያን አሉበት፣ አሜሪካኖች አሉበት፣ እዚህ ቅርብ ጎረቤቶቻችን አሉ፣ ግብጾች አሉበት። በበርካታ ምክንያቶች መንፈሳዊም ፖለቲካዊ ምክንያት አላቸው። እየመሩት ያለው ፖለቲካውን ይሄ ነው። ስለዚህ መረጋጋት አይኖር። ለምንድን ነው ጥበቧን ማግኘት የሚችሉት? በዚህ መልክ ነው። ብዙ ዘመን እኮ ታቦት ይሸጣል ሲባል ሰምተሽ ታውቂያለሽ። ቅርስ መጽሐፍት ይሸጣሉ ሲባል ለምንድን ነው እነዚህ ነገሮች የሚደረጉት? ለምንድን ነው ይሄ የሚሆነው? በምን ጊዜ ነው እነዚህ የሚሰረቁት? በዚህ ግርግር ጊዜ ነው የሚሰረቁት። ስለዚህ አይን ውስጥ የገባች ሀገር ነች። ሁለተኛ ጥርስ ውስጥ የገባች ሀገር ምልሽ ደግሞ የነጮችን የቅኝ ግዛት እንቅስቃሴ በመገደብ ደረጃ፣ በመከላከል ደረጃ፣ ጥቅማቸውን በማስቀረት ደረጃ በነሱ context ጠላታቸው ነች። በነሱ context ግን እንዲሁ በደፈናው ማጥፋት ዓለም አቀፍ ሕግ ስለሚከለክላቸው የሚያደርጉት ባገኙት አጋጣሚ መበቀል ነው። ስለዚህ ኢትዮጵያ ጠንቃቃ መሪ ያስፈልጋታል። ጠንቃቃ የሆነ የፖለቲካ ሰዎች ያስፈልጓታል። ልበሰፊ የሆኑ ሰዎች ያስፈልጓታል። ታጋሽ ህዝብ ያስፈልጋታል። በእርግጥ ህዝቡ ታጋሽ ነው። አሁንም ታጋሽ ህዝብ ያስፈልጋል። በተለይ ወጣቱ አርቆ ማሰብ አለበት። ለቀለም ትምህርት የታደለ ነው። ለቴክኖሎጂ የታደለ ነው። እነዚህን ነገሮች መርምሮ በመድረስ የሚኖርባትን ሀገር ከዚህ አደጋ መጠበቅ አለበት ብዬ አስባለሁ። ሰው ምንድን ነው መደረግ ያለበት? ውጤቱን እያየነው አይደለም ወይ? ከልክ ያለፈ ብድርን በመስጠት ትውልዱንና ሀገርን መንግስትን ለማንበርከክ ሩጫ ላይ ናቸው ያሉት። እኔ አሁን በችግራችን ስላበደሩን ምናምን የሚል አንድምታ ሊኖር ይችል ይሆናል። እኔ ግን የምለው አንድ ነገር አለኝ። ቻይናዎችን መመልከት መቻል አለብን። በብድር መዓት መንግስታችን እንዲንበረከክ እጁ እንዲታሰር ለማድረግ ሙከራ እየተደረገ ነው። እኔ ሰምቻለሁ። አሁን እዚህ አፍሪካ ውስጥ ቻይና ካበደረችው ብድር ብዛት የተነሳ መክፈል ስላልቻለች ሀገሪቱ አፍሪካ ውስጥ አሁን ስሟን ስለረሳኋት ነው፣ አንድ ከተማ ቻይና ገዝታለች፣ ወስደዋለች፣ መብት ነው። አሁን ኢትዮጵያንም እንዲህ ለማድረግ ነው እየተሯሯጡ ያሉት። ስለዚህ አዲስ አበባ ሊጠይቁን የሚችሉበት ቀን፣ አንዱን ከተማ ሊጠይቁን የሚችሉበት ቀን ይመጣል። So በዚህ ለማንበርከክ እየተደረገ ያለ ነገር አለ። ይህን ሁሉ ይሄ ትውልድ ማየት መቻል አለበት። ስለዚህ አሁን የገባንበት ቀውስ ነው የምለው እኔ። አሁን የገባንበት ቀውስ ከዚህ angle ካላየነው ባለፈ ታሪክ ተነስተን እየተቧጨቅን አንዳንዱ ባልነበረ አንዳንዱ ዘመን በከዳው ታሪክ ተነስተን እርስ በርስ ስንጋጭ ሰዎች የፈለጉትን ነገር እየሰራን ያለ ነው። በዚህ ምክንያት ኢትዮጵያ ከእድገቷ እየታቀበች ነው። አሁን ከስልጣኔዋ እየታቀበች ነው። አሁን ከብልጽግናዋ እየታቀበች ነው። አሁን ድህነት በከፍተኛ ደረጃ እየመጣ ነው። አሁን የኑሮ ውድነት በጣም እየበዛ ነው አሁን። ስለዚህ እኔ የምለው ይሄንን ነው። ከዚህ ለመውጣት 3-4 ኃይሎች ይህን ማድረግ አለባቸው እላለሁ። አንደኛ ፖለቲከኞቻችን፣ ቀጥታ ጉዳዩ የሚመለከታቸው በመጀመሪያ ደረጃ ፖለቲከኞቻችን ነው። ፖለቲከኞቻችን ከጊዜያዊ የፖለቲካ ጨዋታ ይልቅ ዘለቄታዊ ሀገራዊና ሕዝባዊ ትውልድን የተመለከተ ስራ ለመስራት መነሳት መቻል አለባቸው። እኔ ከሞትኩ ሰርዶ አይብቀላለች ተብላ የተጠራች እንስሳ አለች። እንደሷ ከማሰብ መቆጠብ አለባቸው። የአንዳንድ ሰዎች ጥሩ ስራ በህይወት ዘመናቸው ሳይሆን ከሞት በኋላ የተጠራላቸው ሰዎች አሉ። ይሄ ነው ትልቁ ዋጋ የሚመስለኝ። ስለዚህ ፖለቲከኞች ዛሬውኑ ሽልማት ለመቀበል ሲሉ አገሪቱን በትርምስ መልቀቅ የለባቸው፣ መጠንቀቅ አለባቸው። አገሪቱ አደጋ ላይ ነው ያለችው። So ኢትዮጵያን አደጋ ላይ የሚጥሏት ፖለቲከኞች ከዚህ ተጠንቅቀው ማዳን አለባቸው እላለሁ። ሁለተኛ የሃይማኖት ቤት እና የሃይማኖት ቤተሰቦች ናቸው። አገሪቱ ያለችበትን ሁኔታ ፖለቲከኞች ማስታረቅ እንዳልቻሉ ታይቷል። ማቀዝቀዝ እንዳልቻሉ ታይቷል። ስለዚህ ከእግዚአብሔር እርቅ ተቀብለናል የሚሉ ሰዎች ፍጹም የሆነ እርቅ ከቤተ ክርስቲያን መውጣት መቻል አለበት። ለነገሩ ቤተ ክርስቲያን በዚህ ጉዳይ ላይ involve እያደረገች ነው ተብሎ ስለሚታማ አደጋ ላይ እንደሆነ ይታወቃል። ቤተ ክርስቲያን እጇን መሰብሰብ መቻል አለባት። አማኞች እጃቸውን መሰብሰብ መቻል አለባቸው። ክርስቲያኖች ከሃይማኖታቸውና ከጎሳቸው ማስቀደም የሚገባቸውን ማወቅ መቻል አለባቸው። እኔ እንደዚህ ነው የምለው ሁልጊዜ። ሁላችንም ወደ መጨረሻው ስንሄድ የምንገባው እኔ አማራ ቢሆን አማራ ሀገር አይደለም የምገባው፣ እኔ ኦሮሞ ብሆን የምገባው መጨረሻዬ ስሞት ወደ ኦሮሚያ አይደለም የምሄደው፣ እንደ ክርስቲያን ወደ እግዚአብሔር እሄዳለሁ ብዬ ነው የማስበው። ስለዚህ ወደ እግዚአብሔር መንግስት ነው የምሄደው ነው የምለው። እግዚአብሔር መንግስት ደግሞ ብሔር የለንም። ስለዚህ እጆቻቸውን ከዚህ ነቅለው አውጥተው የምንገባበት ዛሬ የገደለኝ እኔን ክርስቲያን መንግስተ ሰማያት ልንገናኝ እንችላለን ወይ ብሎ ማሰብ መቻል አለበት። ስለዚህ የሃይማኖት ሰዎች እጃቸውን መሰብሰብ አለባቸው። ቤተ ክርስቲያን ከዚህ በፊትም እንደተናገርኩት ልዩነቷን ትታ አንድ ላይ ተቀምጣ ሀገርን መሸምገል መቻል አለባት። እኔ እንደውም አንድ ነገር ልናገር፣ እንደው ጥያቄሽ ባይሆንም በአሁን ሰዓት ውስጥ ነቢያት የተባሉ በርካቶች አሉ፣ ብዙዎች አሉ። ጥሩ ጥሩ ነገር እየሰሩ ነው ያለው። እኔ አሁን ማቆም አለባቸው እላለሁ ይሄን ነገር። ምን ይለናል እግዚአብሔር ስለ 2012? ምንድን ነው ድምፅ ያለው እግዚአብሔር ስለ ኢትዮጵያ ምን አለው? እኔ ከዚህ በፊት እኮ ተነጋግረናል ይመስለኛል። የዳዊት ድል ጦሩ ሳይሆን ዘመንን የሚለዩ ነቢያት አብረውት ስለነበሩ ነው። በመጽሐፍ ቅዱስ ትዝ ይልሻል። በዜና መጽሐፍ ውስጥ ዳዊት 200ዎቹ ሰዎች ዘመንን የሚለዩ ሰዎች ነበሩ ነው የሚለው። እነዚህ ዘመን የሚለዩ ሰዎች እግዚአብሔር ለዘመኑ ያለቀቀውን በዘመኑ ምን እንደሚመጣ ምን እርክሰት እንዳለ ሕዝብን የሚያነቁ ሰዎች አሉ። እነዚህ ሰዎች ለምን ፊታቸውን ወደዚህ ያዞሩ? እኔ እየተላለኩ ባለጠጋ መሆኔ ምንድነው ጠቀሜታዬ? ባለጠግነቴ መሳሪያ ልገዛበት ነው ወይ? መፈወሴ ሰውን ለመግደል የምሄድበት ጤንነት ነው ወይ የምፈልገው? አሁን እስቲ ፊታቸውን አዞረው እግዚአብሔር ስለ 2012 ምን ይላል ብሎ እኔ የተናገረ ነቢይ አልሰማሁም። አስተማሪዎቻችን ሰብሰብ ብለው የጥበብን ቃል ያምጡ፣ ዘመንን በጥበብ ቃል ይግዙት። ከቤተ ክርስቲያን ድምፅ ይውጣ። ሕግ ከጽዮን ነው የሚወጣው። አገር የሚመራው ከቤተ ክርስቲያን በሚወጣ ድምፅ ነው የሚወጣው። ይህን ማድረግ መቻል አለባቸው። እኔ እንደው ጊዜው ስላልሆነ ነው እንጂ በዚህ ጉዳይ ላይ በጣም በጣም ልቤን የሚሰማኝ ነገር አለ። ስለዚህ የሃይማኖት ሰዎች አሁን ካሉበት አንድ እርምጃ መራቅ አለባቸው። አሁን ተሰባስበው የሃይማኖት ሰዎች ኧረ ተው ኧረ ተው የሚሏቸው ነገሮች አሉ። እኔ አንድ ነገር ልንገርሽ። አሁን በጎሰኝነት በዘረኝነት የሚዋጉት ወይ ካቶሊክ ወይ ፕሮቴስታንት ወይ ኦርቶዶክስ ናቸው እና ሌላው እስላም ነው። አሁን ክርስቲያን ክበብ ውስጥ ልግባ። ካቶሊክ ነው አይደለም ኦሮሞው፣ ትግሬው፣ አማራው፣ ከምባታው፣ ሀዲያው የምንላቸው ከሶስቱ ሃይማኖቶች አይወጡም። ልጆቻቸውን መገሰጽ ያልቻለች ቤተክርስቲያን፣ ልጆቿን ከዘረኝነት ማዳን ያልቻለች ቤተክርስቲያን ተልእኳን መመርመር አለባት። ስለዚህ ፈጥና ቤተክርስቲያን ተልእኳን መርምራ ልጆቿን ሰብስባ ይሄ ትክክል ነው፣ ይሄ ትክክል አይደለም ብላ እጆቻቸውን እንዲያወጡ ማድረግ መቻል አለባት። ስለዚህ አገር መሸምገል መቻል አለባት ብዬ አምናለሁ። ሌላው እኔ ስለ ወጣቱ ነው ማውራት እንፈልገው። በዚህ ዘመን ውስጥ ኢትዮጵያ ውስጥ 70% ወጣት ነው ተብሎ ይነገራል። በዚህ አነጋገር በጣም አስገራሚ ነው። 70 ሚሊዮን ወጣት አለ ማለት ነው፣ 100 ብንሆን ማለት ነው። ይሄ 70 ሚሊዮን ወጣት በጣም መጠንቀቅ መቻል አለበት። እድሜያቸውን በጨረሱ ሰዎች፣ ጥሮታቸውን ማስከበር ባቃታቸው ሰዎች ጅል ቅስቀሳ የእሱን ዘመን መብላት የለበትም ባይ ነኝ። ገና ኑሮን ለመኖር እየጀመረ ነው። ስለዚህ የተፈጠረበትን ዓላማ ፈልጎ እግዚአብሔር ለምን ወደዚህ ምድር እንዳመጣው አስቦ የራሱን ሕይወት መኖር መጀመር መቻል አለበት። በሌሉ ሰዎች ዘመኑን ለምን ያጨልማል? ትላንትና መጥቶ ዛሬን ካጨለመብኝ ጥፋተኛው እኔ ነኝ፣ ዛሬ አይደለም ጥፋተኛው። አሁን ዘመኑን ወጣቱ እያጨለመ ያለው ስራ ማጣቱ አይደለም። ብዙዎች እንዲህ ብለው ሲሸነግሉ ትበሳጫለሁ። ፖለቲከኞች ስራ ስላጣ ነው ወጣቱ የበጠበጠው ይላሉ። ስራ ስላጣ አይደለም። ይሄ ወጣት ስራ መፍጠር የሚችል ወጣት ነው። መንግስትን ሳይጠብቅ ስራ መስራት የሚችል ነው። ግን ምንድን ነው ችግሩ? ያደረግነው ቀዳሚ ሰዎች ትላንትን አምጥተን ፊቱ ስላቆምንበት ነው። ትላንትን አምጥተን መንገዱ ላይ ስላቆምንበት መንገዱ ላይ ያገኘውን ይዞ ነው መሄድ የቻለው ወጣቱ። እንደ ስራ ቆጠረው ይሄንን። ስለዚህ እኔ ወጣቱ ቴክኖሎጂውን ተጠቅሞ፣ ስልጣኔውን ተጠቅሞ፣ ትምህርቱን ተጠቅሞ ዘመኑን መኖር መቻል አለበት። በሰላም መኖር መቻል አለበት እና ልቡን አስፍቶ አገሪቱን ጠብቆ ከጎረቤቱ ጋር በሰላም ኖሮ የሚመጣውን 2012ን በሰላም ተቀብሎ የተረጋጋች ሀገር መፍጠር ይችላል። ድምፅ አለው፣ አቅም አለው። 30% እንኳ ቢረብሸው 70% ዝም ማሰኘት የሚችል ወጣት ነው ያለው። ስለዚህ እንዲህ ቢያደርግ መልካም ነው ብዬ እላለሁ እና 2012ን እንዲህ አድርገን ብንቀበለው ጥሩ ነው ብዬ እላለሁ።
ልንገባበት ያለነው ዘመን እንግዲህ ዘመነ ዮሐንስ ነው የሚባለው። እስኪ ይሄ ዘመን አከፋፈል ውስጥ እንዴት ነው ዘመነ ዮሐንስ የተባለው ለምን እንደሆነ ነግረውን፣ በዛው ደግሞ የአዲስ ዓመትን በረከት ይሰጡንና ፕሮግራማችንን እናጠናቅቃለን።
ይሄ የዘመን አከፋፈልን በተመለከተ የኢትዮጵያ ቤተክርስቲያን አንድ ትልቅ ጥሩ ውለታ ውላለች ብዬ እምለው ነገር አለኝ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት በጥንት ጊዜ የነበሩት የኢትዮጵያ ሊቃውንት የምንላቸው በሙሉ ጥሩ ነገር ፈጥረውልናል ብዬ አስባለሁኝ። በኢትዮጵያ የዘመን አቆጣጠር መሰረት ዓመታቱ በአራት የተከፈሉ ናቸው። እነዚህን አራት ዓመታቶች ለምሳሌ ቻይናዎች፣ አውሮፓዎች ዓመታቶቻቸውን ይቆጥራሉ፣ ህንዶች ይቆጥራሉ። እኔ ቻይናዎችን ሰምቻለሁ። የጊንጥ ዘመን፣ የእባብ ዘመን፣ የአይጥ ዘመን የምናምን የሚሏቸው ዘመናቱ በእንስሳት ሰይመዋቸዋል። የዝሆን ዘመን እንደዚህ እያሉ ሰይመዋቸዋል። እና እንግዲህ እንደ ባህላቸው እንደ ትርጉማቸው አድርገዋቸው ሊሆን ይችላል። በጣም የማደንቀው በአውሮፓም እንዲህ አይነት አለ። በኢትዮጵያ ግን በጣም የማደንቃቸው ምነው ዓመታቱ በወንጌል እንዲሰየሙ በማድረግ የወንጌል ድምፅና መልእክት ከህዝቡ ሕሊና እንዳይጠፋ ለማድረግ ብዙ ጥረዋል። ስለዚህ የኛ አራት ነው የከፈሉት ዓመታቱን ዘመነ ማቴዎስ፣ ዘመነ ማርቆስ፣ ዘመነ ሉቃስ፣ ዘመነ ዮሐንስ ብለዋል። አሁን የምንገባበት ዓመት ዘመነ ዮሐንስ ተብሎ ይጠራል። አራቱ የየራሳቸው ትርጉም አላቸው። ራዕየ ዮሐንስ ላይ አንድ እንዲህ አለ። አራቱ እንስሶች የሚላቸው አሉ። እንደ ሰው፣ እንደ ንስር፣ እንደ ላም እና እንደ አንበሳ የሰጣቸው ትርጉሞች አሉ። በመንበሩ ዙሪያ የሚኖሩ አራቱ ልክ እነሱን አምጥተው ነው እዚህ ትርጉም የሰጧቸው። ለምሳሌ ዘመነ ማቴዎስን ታሪኩን ሲጀምር ስለ ልደቱ ታሪክ በሚዘረዝርበት ጊዜ አብርሃም እከሌን ወለደ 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 ብሎ ስለሚመጣ በሰው መስለውታል። የሰው ዘመን ይሉታል። የክርስቶስ ኢየሱስ ሰው ሆኖ ወደ ምድር መምጣት የሚታሰብበት ማለት ነው። ዘመነ ማርቆስን የማርቆስን ወንጌልን አይተሽው እንደሆነ ልደት የለውም ምን የለውም፣ ግን አብዛኛውኑ የኃይል አገልግሎት ነው የሚያገለግለው። አጋንንትን አስወጣ፣ ድውይን ፈወሰ። ጠቅላላ የማርቆስ ወንጌል የዚህ የኃይል አገልግሎት ስለሆነ ዘመነ አንበሳ አሉት። አንበሳ አሸንፎ ጥሶ ጠርምሶ እንደሚያመጣ ሁሉ ዘመነ ማርቆስ ኢየሱስ እንዲህ ይለዋል የሐዋርያት ሥራ ላይ እንዳለው እግዚአብሔር በኃይልና በመንፈስ ቅዱስ ቀባው፣ እሱም ለሰዎች ሁሉ መልካም እያደረገ በአጋንንት የተጠቁትን ሁሉ ነፃ እያወጣ በሰፈር ሁሉ ይዞር ነበር ይላል። ልክ እንደዚያ የማርቆስ ዘመን የሚታሰብበት የኃይል አገልግሎት ኢየሱስ ክርስቶስ ሰይጣንን ድል ያደረገበት፣ አጋንንትን ያስወጣበት፣ በሽተኞችን የፈወሰበት ልክ ያ ዘመን ቤተ ክርስቲያን በዚህ የምትሄድበት ብለው ነው እና በዚያ ዘመን የሚወራው የኃይል አገልግሎቱ ይሆናል ማለት ነው። ሉቃስ ላይ ስንመጣ በአብዛኛው ስለ አገልጋይ ያወራል፣ ስለ መልካም እረኛ እንደዚህ ስለሚያወራ የላም ወይም የበሬ ዘመን ብለው ግን ምን የአገልጋይ ዘመን ብለውታል። ይሄ ምንድን ነው? ኢየሱስ ክርስቶስ ሕዝብን ዝቅ ብሎ ራሱን ባዶ አድርጎ ያገለገለበትን በማስታወስ ነው በዚህ ዓመት የሚነገረው።
ልክ ያ ዓመት ምንድን ነው የሚደረገው? ቤተ ክርስቲያን ለአገልግሎት የምትተጋበት ዘመን ማለት ነው። አሁን ደግሞ የምንገባበት አሁን ከዚህ ከአገልግሎት ዘመን ተሻግረን ይመስላል። 2011 የአገልግሎት ዘመን ነበር አይተሽው እንደሆነ፣ እንዲሁ በአጋጣሚም ቢሆን 2011 ቤተክርስቲያን በየስፍራው ድምጿ ያወጣበት ነው። የሉቃስ የአገልግሎት ዘመን ነበር የነበረው። አሁን በፊታችን ያለው የንስር ዘመን ነው። እግዚአብሔር አምላክ የተባረከ ይሁን። የንስር ዘመን ያሉት ደግሞ ለምንድን ነው? የዮሐንስ ወንጌል ሲጀምር አይተሽው እንደሆነ በመጀመሪያ ቃል ነበረ ብሎ ነው የሚጀምረው። እንደ ሌሎች ከመሬት አልጀመረም። የጀመረው ከሰማይ ነው፣ ከመለኮት ነው፣ ከፍ ካለው ነገር ስለሆነ ንስር ደግሞ የሚያየው ከመሬት በጣም ከፍ ብሎ ስለሆነ ይሄ ዘመን ለቤተ ክርስቲያን የንስር ዘመኗ ነው ይላሉ። ንስር ከፍ እንደሚል ቤተ ክርስቲያን በድንቅ በታምራት በኃይል በስልጣን በወንጌል ጉልበት በእግዚአብሔር መንግስት ከፍ የምትልበት ዘመን ነው ያድርግልን። አሁንም ሁለተኛ ንስር መጽሐፍ ቅዱስ እንደሚለው በየጊዜው ኃይል የሚያድስ እንስሳ ነው ይላሉ። ልክ ይሄ ዘመን ቤተ ክርስቲያን ጉልበት የምታድስበት፣ ኃይል የምታድስበት፣ የምትገለጥ ዘመኗ ነው። አሁን ይሄ የንስር ዘመን ይባላል። በግል ሕይወታችንም በቤተሰባችንም በቤተ ክርስቲያንም ይሄ ዘመን እንዲህ እንዲሆንልን ነው ምኞቴ። የንስር ዘመን ይሉታል እና አራቱን እንዲህ አድርገው ያመጣሉ። በጣም በጣም ጥሩ የሆነ የዘመን አከፋፈል ነው። ቀናቶችንም እንዲህ ይቆጥሯቸዋል። ቀናቶችን አሁን በፈረንጆቹ ሰምቻለሁ። የቀናቶች ስያሜ አይተሽ እንደሆነ በጨረቃ በከዋክብት በምናምን እነዚህ ጣዖቶቻቸው ናቸው ይላሉ እና ጣዖቶቻቸውን ለማስታወስ ነው የተቀመጡት። Monday፣ Sunday ምናምን የሚሏቸው አሉ። አይተሽ እንደሆነ እነዚህ የጣዖቶቻቸውን ስም መታሰቢያ ነው። እነ ታላቁ አሌክሳንደር እነ ጁሊየስ ያስቀምጧቸው ይባላል። የኢትዮጵያ ቤተክርስቲያን አቆጣጠር ግን በጣም ደስ ይለኛል። ልክ እንደ መጽሐፍ ቅዱስ ነው የምትቆጥረው። አሁን እኛ ሰኞ፣ ማክሰኞ፣ ረቡዕ፣ ሐሙስ፣ ዓርብ የምንላቸው ሰው ሌላ ስም ይመስለዋል። ግን በዘፍጥረት አንድ ያለው ነው። አንደኛ ቀን፣ ሁለተኛ ቀን፣ ሶስተኛ ቀን ማለት ነው። አሁን እሁድ ሙል አሃዱ ማለት ነው በግዕዝ፣ እሁድ አንደኛ ቀን ማለት ነው። የቀን አጠራራችን ራሱ ከመጽሐፍ ቅዱስ ጋር የተዛመደ ነው። የጣዖታት ስም የለበትም እንደሌሎቹ። ስለዚህ ቀናቶችን ስናስብ ስናከብር የምናስበው የመጽሐፍ ቅዱስን አቆጣጠር የተጠቀምን ነን። ማክሰኞ ሁለተኛ ቀን፣ ረቡዕ እንደዚህ እያልን ሐሙስ እያልን የምንሄዳቸው አንደኛ ቀን ሁለተኛ ቀን እያልን የምንሄድባቸው ቀናቶች ናቸው እና የኛ የዘመን አቆጣጠር ከሌላው ለየት ባለ ጥሩ የሆነ ዘመን ነው ብዬ እላለሁ። ስለዚህ 2012 ለኢትዮጵያውያን፣ ለመንግስት፣ ለወጣቱ፣ ለቤተ እምነቶች በሙሉ እንደው ማስተላለፍ እንደው ባጭሩ ለማስተላለፍ የምፈልገው አንደኛ በ2012 መጀመሪያ ስንነሳ እንደተናገርሁትኝ የምኞት ዘመን አይደለም መሆን ያለበት። በመመኘት መግባት የለብንም። ወይም ደግሞ ካርድ ሰተን ይሁንልህ ይሁንልሽ ምናምን በሚል ሸንግለን ማለፍ የለብንም። ጭክን ያለ ውሳኔ መወሰን መቻል አለብን። በመወሰን ነው የምንገባው። ስለዚህ ወጣቱ ሀገሬን፣ ሕዝቤን፣ ወላጆቼን በተለይም እግዚአብሔርን አስከብራለሁ ብሎ ወስኖ መግባት መቻል አለበት። ስለዚህ ይሄን ሲወስን ለዚህ የማይመቹ ነገሮችን መጣል ይጀምራል ማለት ነው እንጂ ዝም ብለን 2012 በሰላም ያግባህ ብለን ነው ይሄንኑ ሰውዬ እዚያ ውስጥ ብንወስደው ምንም የምናመጣው ለውጥ የለም። ስለዚህ ወጣቱ በ2012 የውሳኔ ሰው እንዲሆን ለእግዚአብሔር፣ ለወላጆቹ፣ ለጎረቤቶቹ፣ ለመንግስት፣ ለሀገር የሚበጀውን ለመስራት የሚወስን መሆን መቻል አለበት ብዬ አስባለሁ። እንደ መንግስት ደግሞ በ2012 በ2011ን መስራት ያልቻለውን ነገር የሚሰራበት እድል ነው የተሰጠው። ይሄን እድል ለመጠቀም አሁንም የቁርጠኝነት የውሳኔ ነገር አሁንም ለነሱ ለመስጠት እፈልጋለሁ እና መንግስታችን ቅድም እንዳልኩት ይችን ሀገር ለማዳን ከፍተኛ ጥበብ ይጠይቀዋል፣ ከፍተኛ ማስተዋል ይጠይቀዋል። ከፍተኛ ጥበበኛ ምሁራንን በስሩ መሰብሰብ ይኖርበታል። ምክር ማዳመጥ ይኖርባቸዋል። አሁን ያለው መገፋፋት እንዲቆም ከሀገር ሽማግሌዎች ጋር በመነጋገር ይችን ሀገር ከገባች ማውጣት አለባቸው። 2012 ለመንግስትም ለህዝብም ለሀገርም ለቤተ እምነትም የንስር ዘመን እንዲያደርግላቸው ምኞቴ ነው። ቤተ እምነቶችም አሁን ከገቡበት የ confusion ዓለም ተለይተው በመውጣት በመጀመሪያ እግዚአብሔርን የላካቸውን እንዲያስከብሩ፣ በሁለተኛ ለሀገርና ለሕዝብ የሚጠቅሙ እንዲሆኑ፣ እንዲያውም ኢትዮጵያ ለሌላው ሀገር ምሳሌ እንድትሆን የሃይማኖት አባቶች ጠንክረው ወስነው መስራት አለባቸው ብዬ እላለሁ። በዚህ ውሳኔ መሰረት እግዚአብሔር ስለሰጠን 2012 መልካም እድል የጣልነውን የምናነሳበት፣ የረሳነውን የምናስታውስበት፣ የሳትነውን የምናስተካክልበት፣ ያጠፋነውን የምንክስበት፣ እግዚአብሔርን የምናከብርበት የድል ዓመት እንዲሆን እግዚአብሔርም ደግሞ የውሳኔ ሰዎች እንዲያደርገን ፈቃዱ ይሁንልን። እግዚአብሔር ይባርካችሁ እላለሁ። አመሰግናለሁ።
እኛም እናመሰግናለን። በጣም እናመሰግናለን። ጠቃሚ ሀሳቦችን ነበር ያነሳነው። እዚህ ድረስ መጥተው ለ2012 የሚሆን ስንቅን ስለሰጡን እጅግ አድርገን እናመሰግናለን። በኒቆዲሞስ ሾው ስም፣ በጂኤምኤም ቴሌቪዥን ስም እጅግ አድርጌ አመሰግናለሁኝ። እግዚአብሔር ያክብርልኝ።
አሜን አሜን።
ተመልካቾቻችን የኒቆዲሞስ ሾው ነው። ልዩ የበዓል ዝግጅታችንን ነበር ስትከታተሉ የቆያችሁት። በድጋሚ እንኳን አደረሳችሁ እላለሁኝ። አዘጋጅና አቅራቢዋ ትዕግስት እጅጉ ነበርኩኝ። ከሌሎች የጂኤምኤም ቴሌቪዥን ፕሮግራሞች ጋር ቆይታችሁ እንድታደርጉ ጋብዛለሁኝ። መልካም በዓል።